ለምሳሌ ይሄ ነው ወይ ጥምቀት ከሆነ ጥምቀት ነው እንትን የሆነ ነገር ብለን ንገረኝና ከመጽሐፍ ቅዱስ መረጃ አድርገህ ለምሳሌ ይሄ ያለ እናንተ ደግሞ አትቀበሉም፣ ስለዚህ ሐዋርያ ቅብብል የላችሁም ብለህ ከነጥቅሱ ንገረኝና አጣርቼ ደግሞ ጠይቄ እመጣለሁ።
ሐዋርያዊ ቅብብሎች እኮ እንደሱ ቆይ አንዴ አንዴ ቆይ። አዎ እኔ አሁን ሐዋርያዊ አስተምህሮ ለማለት ፈልገሽ ነው?
አዎ፣ ሐዋርያቶች ሐዋርያቶች
ቅብብሎሽማ የላችሁም። ተይው። ቅብብሎሹ ጳጳሳት በኩል እየተመራ መንፈስ ቅዱስ እየመራው ማለት ነው። እዚህ ድረስ ደርሷል። የጥንት ቤተክርስቲያንን እኮ መለስ ብሎ ማየት ነው።
ትምህርት
ቆይ አንዴ አንዴ አንዴ። አዎ በትምህርት ደረጃ ልመጣልሽ ነው።
ትምህርቱ ነው።
አዎ እሺ ልመጣ አዎ ይሄ ትምህርት ነው ልሻለሁ።
ይሄ ትምህርት ነው ብለህ ማለት ነው።
ችግር የለም አያሳስብም። እና ምንድን ነው ከጥንት ጀምሮ የጥንቷን ቤተክርስቲያን ሄዶ ማየት ነው። በቃ ጳጳሳት ናቸው ያሉት። ጳጳሳቱ ይሰባሰባሉ፣ እረኞች ተብለዋል። እንግዲህ በመጽሐፍ ቅዱስ ላይ ከእነሱ ቀጥሎ የተነሳው አግናጢዮስ ስለ ጳጳሳት ምን ያህል እንዳወራ ማየት በቂ ነው። ሰው ይህንና ያንን ያዢና በዚህ መልኩ የመጣ የፕሮቴስታንት group የለም። በቃ አለቀ። ስለዛ ክርስቲያን ውጭ ነው ሙሉ በሙሉ ምንም አመንም አላመንም ማለት ነው። ጉግል ላይ ሄደሽ ክርስቲያን ተብለሽ ብትጠሪ በእግዚአብሔር ፊት በጌታ ፊት ግን ክርስቲያን ልትሆኝ አትችይም። ከዚህ አንጻር ማለት ነው ከይቅርታ ጋር። እሺ በትምህርት ደረጃ እስቲ እንደው በሐዋርያት አስተምረው እኛ ያልተቀበልነው እንደው ምን አለ የሚል ነገርን ጠይቀሽኛል። ምን አይደለም ሐዋርያት አስተምረው ሉተር አስተምሮ ያልተቀበልሽ የሀገር አይደል እንዴ? እስቲ ሉተር ለምሳሌ የሐዋርያትን አስተምሯል ብዬ የማስበው ለምሳሌ አንድ ላንሳልሽ።
ስለ ሉተር አይደለም አኬ፣ ስለ ሉተር አይደለም፣ ከመጽሐፍ ቅዱስ
ቆይ አንዴ አንዴ ችግር የለም። ወንጌላውያን ስላልሽ እኮ ነው። ወንጌላውያን ስትይ ማንን ነው እስቲ ለምሳሌ ሉትራንን ይመለከታል?
እኔ ያልኩት ሐዋርያት አስተምረው ነው ያልኩት። ሉተር ምናምን አይደለም።
ሉትራንን ይመለከታል? እሺ ቆይ ችግር የለም። ሐዋርያት አስተምረው ወንጌላውያን የማናስተምረው ስትይ ወንጌላውያን ስትይ ሉተራንን ይመለከታል? ወንጌላውያን ውስጥ
ምን አልከኝ?
ወንጌላውያን ያልሻቸው ውስጥ መካነ ኢየሱስን ይመለከታል? ሉተራንን ተይውና መካነ ኢየሱስ ይመለከታል?
ለምንድን ነው የማይመለከተው? አንተ አሁን የምር አታውቅም? መካነ ኢየሱስ ሙሉ ወንጌል ህብረት አንድ ህብረት እንደሆነ አታውቅም?
እኮስ
እንደው ዝም ብለህ
በጣም ጥሩ። እሺ በጣም አሪፍ። Okay።
እኔ ጠየኩት ደግሞ ሐዋርያት አስተምረው እኛ ማንቀበለው ይሄንን አስተምረው አልተቀበላችሁም በለኝ።
አስተምረው ግን ወንጌላውያን ያልተቀበልነው ነው አሁን እኔ ላሳይሽ። ለምሳሌ ሙሉ ወንጌል ጥምቀት አያድንም ስትል መካነ ኢየሱስ ጥምቀት ያድናል ትላለች አይደለ? ማነው የሐዋርያትን አስተምህሮ ተቀብሎ የሐዋርያትን ትምህርት ደግሞ የካደው የትኛው ነው? ሁለቱም ተቃራኒ ነገር እያወሩ ስለሆነ ለምሳሌ ጥምቀት ላይ መካነ ኢየሱስ ናት ወይስ ሙሉ ወንጌል ነው የሐዋርያትን አስተምህሮ የካደችው?
እሺ ጥምቀት ምንም አሁን ይሄ አልቀበልም። ምክንያቱም አንደኛ መካነ ኢየሱስ ጥምቀት ያድናል ሳይሆን የምትለው እኔ እስከማውቀው ድረስ ጸጋ ለመዳን ሳይሆን እሺ እሱንም ቢሆን እሺ እኛም ቢሆን ጥምቀትን ተቀብለናል፣ እንጠመቃለን።
ላስነብብሻ ላስነብብሽ ላስነብብሽ።
አምነን ጠምቀን አምነን ድነን ጠምቀናል።
አይ እኔ ለድህነት ነው ያልኩት። ለድህነት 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 ነው ለድህነት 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 ነው ያልኩት።
መካነ ኢየሱስም ታስጠምቃለች። እሱ አይሆንም። ሌላ ሌላ
ለድህነት ጥምቀት ያድናል ወይም ጥምቀት ለድህነት ነው ለመዳን ነው የምንጠመቀው ከኃጢአት ለመንጻት ነው ብለሽ ታምኛለሽ?
የኢየሱስ ክርስቶስን ስም የሚያድነውማ ደሙ ነው። ስናምን እንድናለን። ያው ደግሞ እንጠመቃለን፣ ተጠምቀናል። መካነ ኢየሱስ ቢሆን ተጠምቀዋል፣ እኛም ቢሆን ተጠምቀናል።
ስለዛ የምትጠመቂው Sorry አንዴ ስለዛ ቆይ ቆይ አንዴ።
ችግር የለም እሱ
ስለዛ የምትጠመቂው ለኃጢአት ስርየት ነው የሚል እምነት የለሽም ማለት ነው። ጥምቀት ለኃጢአት ስርየት የሚል እምነት የለሽም። መካነ ኢየሱሶች ደግሞ ጥምቀት ለኃጢአት ስርየት ወይም ለመዳን ዳግም ለመወለድ ብለው ያምናሉ።
ደሙ ነው።
አሁን ከሙሉ ወንጌልና ከመካነ ኢየሱስ የሐዋርያትን አስተምህሮ የተቀበለውና ደግሞ ያልተቀበለው የካደው ደግሞ የትኛው ነው? የሐዋርያትን አስተምህሮ የካደው ማነው? እናንተ ናችሁ ወይስ መካነ ኢየሱሶች? ጥምቀት ለኃጢአት ስርየት
ሁለቱም አልካዱም። ሁለቱም አልካዱም። እኔ አለ ሁለቱም ጥምቀት ያጠምቃሉ።
ስለዛ
Means of grace እንደምትል ነው።
ጥምቀት ያጠምቃሉ አያጠምቁም አይደለም። Please እኔ በጌታ በኢየሱስ እንደዚህ አይነት አድርቅ ሰው ነው ያሉብኝ።
መካነ ኢየሱስ አኬ እኔ እስከማውቀው ድረስ መካነ
አታድርቂኝ ቤቲ፣ አታድርቂኝ በጌታ። እንደዚህ የሚያደርቅ ሰው በጣም የሚያስጠላው ጌታ።
እሺ በቃ ለማንኛውም አንተ ስለ Eastern ኦርቶዶክስ መዳን ሳታውቅ እኔን እንትን ትላለህ።
ይኸውልሽ እኔ ያጠምቃሉ ያጠምቃሉ አንዴ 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 የ Eastern ኦርቶዶክስን እኔ መናገር እችላለሁ እኮ በምናገርበት ደረጃ ላይ ቅድም ያልኩሽ እኮ እኔ ቆይ አንዴ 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 አንዴ።
ስለ እነሱ አላውቅም። Eastern ኦርቶዶክስ እንደዳነ እርግጠኛ አይደለሁም እያልከ እኔም ጴንጤዋን ለምን እንትን ትላለሽ?
ስለዛ መካነ ኢየሱሶች ይዳኑ አይዳኑ እርግጠኛ አይደለሽም?
በደንብ እርግጠኛ ነኝ እንደዳኑ። ለዛም ነው ህብረት የምናደርገው።
በቃ እኩስ እንደዛ ካልሽ ታዲያ ልጠይቅሽ አንዴ ያዡ። ሲጀመር እኔ ስለ መዳን ስላለመዳን እኮ አይደለም እያወሩ ያለሁት። አንዴ please። እኔ አሁን ያጠምቃሉ አያጠምቁም አላልኩም። በቃ አጥምቁ። ስታጠምቁ ግን መካነ ኢየሱስ ጥምቀት ለኃጢአት ስርየት ነው ስትል okay፣ እንደውም ጥምቀት ለኃጢአት ስርየት አይደለም የሚሉትን የእናንተን መምህራን በመጽሐፏ ላይ እንግዲህ ምክንያቱም የሉተርን ትክክለኛ የእግዚአብሔር ቃል ማብራሪያ ስላለች እውር መሪዎች እያለችባችሁ ነው። እንደውም for your information መርዶም ከሆነ መርዶ ይሁንሽ፣ እውር መሪዎች ነው የምትላቸው የእናንተ የአንቺን መምህራን ይሄ ጥምቀት አያድንም የሚሉትን ማለት ጥምቀት እንዴት ሊያድን ይችላል የሚሉትን እውር መሪዎች ሉተር ይህን ያለው ያሉ የሉተርን ቃል ደግሞ ትክክለኛ የእግዚአብሔር ቃል ማብራሪያ ብላለች። አሁን በትክክል እዚህ ጉዳይ ላይ የሐዋርያትን አስተምህሮ የያዘውና የሐዋርያትን አስተምህሮ የካደው ማን ነው?
ሁለቱም ይዘዋል አልኩ እኮ። እኔ እስከማውቀው ድረስ መካነ ኢየሱስ
ጥምቀት ያድናል የሚለውም ጥምቀት አያድንም የሚለውም
ያድናል የሚለውም አድንም የሚለውም ተጠምቀዋል። ዋናው መጠመቃችን ነው መዳናችን ነው። እኔ መካነ ኢየሱስ አልዳኑም ብዬ አላምንም፣ ነግሬሃለሁ።
አይ፣ የአንቺ ማመን አለማመን እኮ አይደለም።
ህብረት እያደረግን ነው። መሬት ላይ ያለውን reality እኮ ነው አክዬ እየነገርኩህ ያለሁት።
አይደለም። ቆይ ቆይ፣ ህብረት አደረግሽ አላደረግሽ እኔ እሱ መች ግድ ሰጥቶኝ፣ እሱ እኮ አይደለም እኔ ጉዳይ። አሁን እኔ ስለ እሱ መች አወራሁሽ እና ስለ አስተምህሮ ነው እያወራ ያለሁት። ምንም የተምታታ ነገር ይዛችሁ ህብረት ልታደርጉ ትችላላችሁ። እሱን አላውቅም። እና ለዛም ነው by the way ብዙዎች መካነ ኢየሱስን እንደውም ሉትራንም አይደለችም ብለው እየነቀፏት ያሉት ለዛ ነው። ምክንያቱም ሉትራኖች ከእናንተ ጋር በትክክል ሉትራን የሆኑ ከእናንተ ጋር ጭራሽ አያደርጉም፣ አያስጠጓችሁም። ባለፈው እኮ አሳይቼሻለሁ። ምናልባት ከታችም እያየሁት ነበረ ቃሌን አውግስትንና ቃሌን ቀጥታ እዚሁ guest ላይ እኮ ተቀምጠው ሲስ ቤት ሳወራቸው አውግስትን ምንድን ነው ያለው? ቃሌ እኛ ጋር ቢመጣ መድረክ ራሱ አንሰጠውም ነው ያለው። አለቀ። የሉተራኑ ቤተክርስቲያን ለመሰረተ ክርስቶስ ለነቃሌ ቃሌን ራሱን ነው ማለት ቃሌ ለምሳሌ እናንተ ጋር መጥቶ መድረክ ሊያዝ ቢል ይይዛሉ ስለው አይይዝም፣ አይቻልም ያለው። እንኳን ልታመልኪ መድረክ እንኳን አይሰጥሽም። እንግዲህ
Reality ው እንደዛ አይደለም፣ እንደዛ አይደለም። አኪ አንተም ታውቃለህ።
እንግዲህ እዚሁ ላይ መጥቶ ነው ወንድማችሁ የነገራችሁ።
እንዴ ወንድማችን አንድ ኦገስቲን የራሱን ቲክቶክ ላይ ያለ አንድ ኦገስቲን ወንድማችን እንዲህ ስላለ እንደዛ አይደለም አትልም።
አይደለም፣ አይደለም፣ የራሱ ብቻ አይደለም፣ የራሱ ብቻ አይደለም፣ የራሱ ብቻ አይደለም።
መሬት ላይ አንድ ላይ ነው ህብረት የምናደርገው። አንዱ አንዱ church ይሄዳል፣ አንዱ አንዱ church ጌታ ራሱ ይወስዳል።
እስቲ የሉተራን ቤተክርስቲያን እስቲ የት ያለችውን የሉተራን ቤተክርስቲያን ታውቂያለሽ?
የእውነቴን ነው የምልህ። እኔ እግዚአብሔርን ልንገርካ፣ እውነቴ ነው አኬ ጌታ
መካነ ኢየሱስ እኮ አይደለም የተባለው ቤቲና፣ ሉትራን ቤተክርስቲያን ነው የተባለው። ሉትራን አንቺ ታውቂያለሽ? ሲጀምር ሉትራን ቤተክርስቲያን ሄደሽ ታውቂያለሽ? አንቺ ታውቂያለሽ? የት እንዳለ ራሱ ታውቂያለሽ?
ከሉትራን ማውቀው መካነ ኢየሱስን ነው። እዛ ሄጄ አውቃለሁ። እሑድ እንደውም እዛ ላይ
በቃ እኮ ሉትራን ነው የተባለው።
እሺ ከታች comment ላይ አትሳደቡ። እሺ እኔ አታውቂም ምናምን ጅል ደንቆሮ ምናምን በጣም እግዚአብሔር ይቅር ይበላችሁ። እሺ ማለት እኔ ይቅር ይበላችሁ እግዚአብሔር፣ ምንም አልላችሁም።
አይ አትበሉ።
ሌላ እኔ ቴዎሎጂ ተምሬያለሁ እውቀት አለኝ ብዬ አይደለም የገባሁት።
ቤቲሻ ቤቲሻ peace ሰው ናት።
ጓደኞቼ ስለሆኑ ለማውራት ለመጫወት ሰላም ለማለት ነው የገባሁት።
አንዴ ቆይ።
በዛው በጠየቁኝ ነው ያወራሁት እና ይደብራል በጣም። እሺ እውነት በጣም
አትሳደቡ guys። የሚሳደብ ሰው ካለ እስኪ የት አለ? የሚሳደብ ሰው ካለ እያየሽ mute አድርጊ ጄሪ።
በጣም በጣም ነው የሚሳደቡት። እውነት በጣም ነው የሚያሳፍሩት። At least ክርስቲያን ናቸው አይደል እንዴ?
እየሳቁ እኮ ነው ቤቲ። መቼ ተሳደቡ?
አይደለም አኪ፣ እውነት የሴት mention እያደረጉ ሲሳድ እኔ ዝም ብያቸው ነበር።
አረ Comment ኡን አትዩ ቆንጅት።
እኔ አውቃለሁ ተምሬያለሁ ምናምን ብዬ አይደለም የገባሁት። Just ግቢ ስትለኝ ገባሁ።
ቤቲሻ
እሺ በቃ።
አኬንም እየሰደቡት እኮ ነው ቤቲሻ። ቀለል አኬንም እኮ አሁን እዚህ እያስተማረ እሱንም እየተናገሩት ነው እና mutual ነው።
አይ ሄኒ ሄኒ እንደዛ አይደለም። እውነት በጣም ይደብራል።
ስለዚህ It's okay, it's okay. ለፊ ዝም ብለሽ
እሱማ እየሰደ እሱማ አዎ አለ እሱማ።
በቃ አጥፍተነዋል።
ማናችንም ተምረን ነው ተምረን እውቀት ይኖረናል።
ይሳደባል ሰው።
አኬ አንተ ተምረህ አይደለ እውቀት ይኖረህ? ሁላችንም ስንማር እውቀት ይኖረናል። እሺ እንማራለን፣ እናድጋለን።
ቤቲና comment ኡ ጠፍቷል። በቃ
ያስጠላል በጣም።
ያው comment ኡ comment ኡ ጠፍቷል።
አይ በቃ ቻው።
Comment ኡ ጠፍቷል።
እሺ የምትለው ነገር ካለ በልና እኔ እወጣለሁ። ችግር የለውም።
አዴ comment አስጠፍተሽ ቆንጂት።
አይ እኔ ክፍት ብታደርጉ normal ነው፣ ችግር የለውም።
እሺ አይ ለምን እንዴ እየደበረሽማ አይደረግም። ደንበኛ ክቡር ነው። እሺ okay፣ አንቺ ነሽ by the way እንደዛ የምትይኝ። Next ስመጣ እዛው ማለት ነው። So ሁለት ተቃራኒ የሆኑ እምነቶች በተመሳሳይ ሰዓት ሁለቱም ትክክል ናቸው ብሎ መናገር እኔ እንግዲህ ለራስ ለህሊናም አለመታመን ነው። By the way አሁን እዚህ ጋር እንደዛ ብለሽ ስትናገሪ ምናልባት እኔ ልታዘብሽ እችላለሁ፣ guest ላይ ያሉት ሊታዘቡሽ ይችላሉ። ከዛን ከታች 900 በላይ ህዝብ አለ፣ እነሱም ሊታዘቡሽ ይችላሉ። ህሊናሽም ግን ይታዘብሻል። ሁለት ተቃራኒ የሆኑ ትምህርቶች ጥምቀት አያድንም እና አዎ ሁለቱም ያጠምቃሉ፣ ግን አንደኛው አያድንም እያለ እያስተማረ፣ አንደኛው ደግሞ ያድናል እያለ እያስተማረ ሁለቱም በተመሳሳይ ሰዓት ትክክል ናቸው ብሎ መናገር እንዳልኩሽ ከላይም ከታችም ያለ ህዝብ ብቻ ሳይሆን ህሊና ራሱ ሊታዘበን ይችላል። ስለዚህ አንቺ ለህሊናሽ በጣም እንደው የምትኖሪ የማይነት ሰው ከሆንሽ okay፣ ይህንን ነገር በደንብ ለማየት ሞክሪ። ጥምቀት ለድህነት ያስፈልጋል። ለምሳሌ ሐዋርያቱ እንደዛ ብሎ አስተምረዋል። ለምሳሌ ፕሮቴስታንቶች አያስፈልግም ብሎ ያስተምራሉ። ለምሳሌ አንዱ አስተምሮ እሱ ነው። እርስ በእርስ የተለያያችሁበትም ለዛ ነው። አንዳችሁ ክዳችኋል። ለምሳሌ እኔ እዚህ ጉዳይ ላይ የካዳችሁት እናንተ ናችሁ ብዬ አምናለሁ። ከእነዚህ ሉተራኖች ሳይሆኑ እናንተ ክዳችኋል። የሐዋርያትን አስተምሮ ክዳችሁ ተለይታችኋል። ቢያንስ በዚህ እንኳን ለዛ ነው ሉተር ጥምቀት ላይም ቅዱስ ቁርባን ላይ የሚክዱ ሰዎች ከቤተክርስቲያን ውጭ እንደሆኑ የሚናገረው። ከቤተክርስቲያን ውጭ ናቸው ነው የሚለው።
ያው መካነ ኢየሱስ ራሷ፣ መካነ ኢየሱስ በጣም ደካማ ናት ይመስለኛል። አሁን እንዳየሁት ከሆነ፣ አሁን ሚዲያ ላይ በጣም እያየሁ ስመጣ በጣም ደካማ ሆና ይመስለኛል። ይሄ እቀበለዋለሁ የምትለውን መጽሐፍ ራሱ አትቀበለውም መሰለኝ እንጂ፣ okay፣ በጣም ብዙ መስራት ያለባት ነገር አለ እንጂ ውስጥ ላይ ራሷ መካነ ኢየሱስ ባስቀመጠችው መጽሐፍ ላይም የቤተ ክርስቲያን አንድነት እንዲመጣ፣ የአውግስበርግ Confession ላይ ማለት ነው እንደሚናገረው የቤተክርስቲያን አንድነት እንዲመጣ necessarily ምን መሆን አለበት ይላል። ሚስጥራት ላይ መስማማት አለብን። ትክክለኛ ወንጌል መሰበክ አለበት። አዎ፣ plus ደግሞ ሚስጥራት ላይ መስማማት አለብን። ለምሳሌ ጥምቀት ላይ፣ ለምሳሌ ቅዱስ ቁርባን ላይ፣ እዚህ ላይ አትስማሙ። ጥምቀት ላይም ቅዱስ ቁርባን ላይም አትስማሙ። ስለዚህ የቤተክርስቲያን አንድነት ሊመጣ አይችልም። እና so ሐዋርያዊ ቅብብሎች ብቻ አይደለም የሌላችሁ፣ ሐዋርያዊ አስተምህሮም የላችሁም። ፕሮቴስታንቶች ሐዋርያዊ የሆነ አስተምህሮ የላችሁም። ጥምቀቱ ላይ፣ ቅዱስ ቁርባኑ ላይ፣ even ነገረ ቤተክርስቲያን ecclesiology ው ላይ ራሱ፣ ነገረ ቤተክርስቲያን ላይ ራሱ መጽሐፍ ቅዱስ አይደለም ትምህርታችሁ። እና so ከዚህ አንጻር ልንመለከተው ይገባል። እና ስለ ቤተክርስቲያን የጻፍሽውን ነገር እንዳለ ነገርሽ ነበረ። እሱን ስታመጪ ደግሞ እናወራለን።
እሺ አኬ፣ አመሰግናለሁ። ጥምቀት ላይ ያው sacrament ኦች ላይ እና ቅብብሎች የላችሁም ብላል። እሱን እንግዲህ እኔ እንዳለን ነው የማውቀው። ሌላ የተለየ ነገር ካለ ጠይቄ አጣርቼ ደግሞ እመጣለሁ። በውስጥም ጠይቃለሁ። አመሰግናለሁ። እሺ ስላስገባችሁን thank you በጣም።
እሺ ቤቲ ነይ። እሺ።
ስንዱን ተቀበያት ጄሪ።
እሺ ተቀበሏት።
ሰላም ለእናንተ።
አሜን። ይመስገን አምላክ። ሰላም ለእርሱ ይሁን።
አሜን። አዎ፣ አሁን በተናገርከው ላይ አኬ አንድ ጥያቄ ነበረኝ እና
እሺ።
ማለት ሁለት criteria አለው ቤተክርስቲያን የምትባለዋ ሁለት criteria አለው ብለህ ነበር እና እዚህ የማቴዎስ ወንጌል ላይ 16 ላይ ግን ምን ብሎ ይላል ሲጠይቀው ኢየሱስ ክርስቶስ?
ምን ላይ? ምን ላይ?
የማቴዎስ ወንጌል 16 ላይ ማለት ነው። ምን ብሎ ይላል? ኢየሱስ ክርስቶስ የሰው ልጆች ማን ይላሉ ብሎ የተለያዩ ሲጠይቃቸው አንዱ ጴጥሮስ፣ አንዱ ከሌ ይልሃል። እናንተ ማን ትሉኛላችሁ ሲላቸው ደቀ መዛሙርቱ ምን አሉ? አንተ የሕያው የእግዚአብሔር ልጅ ነህ አለው አይደለ? ስለዚህ በዛ ምክንያት ነው ምን አለው? በቃ አንተ የሰማይ አባቴ እንጂ በቃ ይሄንን አልገለጽልህም። ስለዚህ ይሄ አንተ ቤተክርስቲያን በአንተ ላይ መሰርታለሁ አለ። ማለት አሁን አንተ ስታወጣ ግን criteria ማለት ነው የሐዋርያት ቅብብሎሽ ምናምን ብለህ ነው እና እዚህ ላይ ኢየሱስ ክርስቶስ የተናገረው ሐዋርያት ቅብብሎሽ ሳይሆን ጴጥሮስ በተናገረው ቃል ላይ ነው። አንተ የእግዚአብሔር ልጅ ነህ ሲለው ጴጥሮስ ምን አለ? በቃ ይሄንን እኮ በቃ የሰማይ አባቴ ነው እንጂ አልገለጽልም። ስለዚህ በዚች አለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ሲለው ጴጥሮስ በተናገረው ቃል ላይ ነው እንጂ አሁን የሐዋርያት ቅብብሎሽ ወይ ጥምቀት ብሎ ጌታ ኢየሱስ ክርስቶስ አልተናገረም። ኢየሱስ ክርስቶስም አልጠየቃቸውም ወይ ደግሞ ስለዚህ ነገር አላወራም። ምንድን ነው ያለው ጌታ ኢየሱስ ክርስቶስ? አንተ የሕያው የእግዚአብሔር ልጅ ነህ ሲለው ምን አለ? በቃ በዚች አለት ላይ በዚች ላይ በተናገረው ቃል ላይ ማንም የእግዚአብሔር ልጅ ብሎ ያመነ ሁሉ ያ ቤተ ክርስቲያኔ ብሎ ያለው ኢየሱስ ክርስቶስ ያንን ነው እንጂ ማለት ኢየሱስ Okay እሺ፣ እንደዚህ ይላል።
ማን ነው ያለው እንደዛ? የቱ ጋር ነው እንደዛ የሚለው ስንዱ? የእግዚአብሔር ልጅ ብሎ ብቻ ስላመነ እንደዚህ በቃ ኢየሱስ የእግዚአብሔር ልጅ ነው ስላለ ብቻ Okay፣ ቆይ አንዴ፣ ሞቶልኛልስ ብሎ ማመን አለበት?
እሺ ቃሉን ላንብብ ማለት እኔ በቃሌ እሺ እኔ በቃሌ ከምናገረው
ሞቶልኛልስ ብሎ ማመን አለበት ወይ?
አዎ፣ እኔ በቃሌ ከምናገረው ቃሉን ላንብብ።
ተጨመረ። እሺ ሂጂ አንብቢው አንብቢው እና ከዛ በኋላ እናወራለን።
እኔ በቃ እሺ።
Please።
ምን አለ ኢየሱስ? ወደ ፊልጵስዩስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያቱ አንዱ ይላሉ አሉት። እርሱም እናንተ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ።
ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ስጋና ደም ይህንን አልገለጸልህም። ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም አለ። ማለት እዚህ ጋር አሁን ምንም ያወጣው criteria የለው። አሁን ቤተክርስቲያኔን እሰራለሁ ሲለው ጴጥሮስ በተናገረው ቃል ላይ ነው እንጂ ሌላ criteria ያወጣው የለምና አንተ ስትናገር ግን ሁለት ነገሮች የሚያሟሉ ሁለት criteria ዎች ያሉት ነው ቤተክርስቲያን መሆን የሚችለው ብለህ ነበር እና ይህንንስ ቃል እንዴት ታየዋለህ ብዬ ልጠይቅ ነው።
Okay፣ ጌታችን ኢየሱስ ትክክል ነው። ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። Anyways ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰለት። ጌታ ኢየሱስ መለስ አድርጎ የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ገለጠልህ እንጂ አለው። እና አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም አለ። አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ። ቤተክርስቲያኖቼን አለ ወይስ ቤተክርስቲያኔን? መልሽልኝ።
ክርስቲያኔን ነው። ቤተክርስቲያኔን ነው።
ስለዛ ስንት ቤተክርስቲያን ነው የሚሰራው ኢየሱስ?
አንድ ቤተክርስቲያን ነች።
አንዲት ብቻ። እሺ፣ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም። So ያቺ አንዲቷ ቤተክርስቲያን የገሃነም ደጆች ይችሏታል አይችሏትም?
አይችሏትም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመነ ሁላ የገሃነም ደጅ
ያመነ ሁላ አይ no፣ የተለያዩ ቤተክርስቲያኖች አላለም። አንደኛ Confession ኑን ቆይ አንዴ አንዴ አንዴ፣ ዮሐንስ አፈወርቅ እንደሚያስቀምጠው confession ኑን ነው ትክክል።
ይላል።
በዚች ዓለት ላይ ሲል ኢየሱስ ክርስቶስ እርሱ የሕያው እግዚአብሔር ልጅ ነው በሚለው ላይ ቤተክርስቲያንን አንዴ ተመሰረተች። ከዛ በኋላ ማንም ሰው እየመጣ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ መመስረት አይችልም። በቃ በዛ በተመሰረተው ላይ ብቻ ነው የሚጨመረው እየመጣ እንጂ አዲስ ትምህርት ይዞ አይመጣም። ግን ምን ማለት ነው ራሱ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ማመን ማለት ምን ማለት መሰለኝ? ዝም ብሎ ብቻ አሁን ልክ እቺ confession ኗ ኢየሱስ የእግዚአብሔር ልጅ ነው ብሎ የመጨረስ ጉዳይ አይደለም። እሱ ብቻ ሳይሆን እርሱ የእግዚአብሔር ልጅ እንደመሆኑ በእርሱ በኩል የተገለጠውን ሁሉ ደግሞ እናምናለን ነው። Okay, so በዛ እምነት ውስጥ ሆኖ አንድ ጊዜ ይመሰረታል። የገሃነም ደጆች አይችሏትም ስላለ ስለ አንዲቷ ቤተክርስቲያን ሲያወራ የመሰረታት በሐዋርያት ዘመን ነው። በሐዋርያት ሰዓት ላይ ከተመሰረተች ያንዴ አንዴ ከተመሰረተች በኋላ ነው ልጠፋ አትችልም። ስለዛ የሚድኑ ሁሉ የሚጨመሩት አንዴ የዛን ጊዜ የተመሰረተችዋ ላይ ነው። ጌታችን ኢየሱስም ለሐዋርያት ለራሳቸው ነው ቃል የገባው። ምን ብሎ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ ጌታ ኢየሱስ። እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ። ከማን? ከእናንተ ከሐዋርያት ጋር። Okay፣ በምን መልኩ? በሚያጠምቁበት ሰዓትም በሚያስተምሩበት ሰዓትም። ስለዛ ባለመጥፋት ውስጥ ሆና ቤተክርስቲያን እየሰበከች እያጠመቀች ሰዎችን እያዳነች ወይም የጌታ ደቀ መዛሙርት እያደረገች ትቀጥላለች። ጌታ ኢየሱስ ደግሞ ሁሌ ከእርሷ ጋር ነው። ስለዛ ስለማትጠፋ አንደኛው criteria ይሄ ነው። ይኸው አትጠፋም ያለው እኮ ኢየሱስ ነው። Criteria ውን ያወጣት እኮ ከራሱ ከጌታችን ንግግር ውስጥ እኮ ነው። አዎ፣ ቤተክርስቲያን ስትመሰረት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ በሚለው መሰረትነት ላይ ተመሰረተች። Actually በሐዋርያት በራሳቸው መሰረትነት ላይም ተመሰረታለች አይደለ? ቅዱስ ጳውሎስ በሐዋርያትና በነቢያት መሰረትነት ላይ ተመስርታችኋል ይላል። መሰረቱ ክርስቶስ ነው። አዎ፣ ግን ደግሞ ክርስቶስ ኢየሱስ ምን አደረገ? ሐዋርያትን መሰረት አደረገና ልክ ራእይ ላይም እንደሚናገረው ማለት ነው ለከተማይቱም 12 መሰረቶች ነበሯት ይላል። 12 ምኖች መሰረቶች ማን ናቸው? 12ቱ የጌታ ሐዋርያት። ለዛ ነው ምን ብሎ የሚቀጥለው? በ12ቱ መሰረት ላይም 12ቱ የበጉ ሐዋርያት ስሞቻቸው ተጽፎ ነበረ ይላል። ያቺ አዲስቱ ከተማ ቤተክርስቲያን ናት። መሰረቶቿ ናቸው ሐዋርያት። ሰው አንድ ጊዜ በዛ ተመሰረት አይደል? ሰው ሁሉ እየመጣ የሚጨመረው እዛ ላይ ነው። ኢየሱስ የእግዚአብሔር ልጅ ነው ብሎ መቶ ብቻ አንድ መጽሐፍ አንብቦ አንድ ሰው መቶ ለምሳሌ የሆነ group ቢፈጥር አይቻልም። ይሄ አዲስ መሰረት ይባላል። ይህንን ደግሞ ሲቃወም ምን ይላል ቅዱስ ጳውሎስ? የት ላይ? በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 3 ላይ እንዲህ ብሎ ይናገራል። የመጀመሪያ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ምን ብሎ ተናገረ? የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ። እሱ ሐዋርያ ነው። ሐዋርያ እንደመሆኑ የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ላይ ያንጻል። Okay፣ ሌላው ግን ምን ያደርጋል? ሌላውም ልክ እንደኔው ሌላ ይመሰርታል ሳይሆን ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና። ስለዛ በአንዴ በተመሰረተው ላይ በዛው ላይ እየታነጸ ይሄዳል እንጂ ሌላ መመስረት አይቻልም። ሌላ መመስረት ማለት schismatic መሆን ማለት ነው። መለያየቶችን መፍጠር ማለት ነው።
መለያየቶችን መፍጠር ማለት ነው። እንደዚህ ያለ ነገር አይቻልም። ስለዚህ አንድ ጊዜ ተመሰረተ፣ የሚድኑት ሁሉ በዛው ላይ የተጨመሩ፣ ልክ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ እንደሚናገረው ጌታም ይላል ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ይላል። ምን የሚሉትን? የሚድኑትን። የሚድኑት ሁሉ የሚጨመሩበት ጉባኤ አለ። በቃ ያ ጉባኤ እስከ ዓለም ፍጻሜ እንደሚሄድ ይኸው ማስረጃችን የራሱ የኢየሱስ ቃል ነው። Okay፣ የኢየሱስ ቃል ነው። ምን የሚለው? ያ በቃ የገሃነም ደጆች አይችሏትም ተብሏል። ስለዚ እንደማጠፋ ተነግሮናል። ቀጠል አድርጎ ደግሞ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። ስለዚ እስከ ዓለም ፍጻሜ ነው የማጠፋው። So አንዱ criteria ይሄ ነው። እስቲ ያልጠፋችም ወይ? አንደኛ ሐዋርያ አስተምህሮ ይሄ ለድህነትም ስለሚያስፈልግ አስተምሮ አስተምሩ እኔ ከእናንተ ጋር ነኝ ስላለ ጌታ ኢየሱስ በትምህርት ውስጥ ሁሌም ኢየሱስ ትምህርቱን ይጠብቀዋል። ቤተክርስቲያን ውስጥ ያለውን ሃይማኖት፣ ቤተክርስቲያን ውስጥ ያለውን ትምህርት ኢየሱስ ይጠብቀዋል። Okay፣ ቤተክርስቲያን ሲጠብቃት በውስጡ ያለውን አንድ ጊዜ ፈጽሞ የተሰጠውን ሃይማኖትም ጭምር ነው የሚጠብቀው እና so ከዚህ አንጻር ሁለቱ criteria ዎችን አስቀምጫለሁ። Thank you።
አይ አሁንም እኮ እዚህ ላይ የሚለው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ያው አንዱ criteria አይደለም ወይ ነው የኔ ጥያቄ። እና በሱ ላይ የተመሰረተ ደግሞ
አዎ ነይ ላሳይሽ። ኢየሱስ ክርስቶስ
በሱ ላይ የተመሰረተ ደግሞ መሰረት አይጠፋም ማለት ነው። ኑፋቄም አይነካውም ብዬ
ማን? አይ አንቺ ነሻ እንደዛ ያልሽው። ስለዛ አንድ ሰው እንደዛ ብሎ መመስረት አይቻልም። አንዴ ከተመሰረተ በኋላ መመስረት አይቻልም ተባለ እኮ። አሁን የሆነ ሰዓት ላይ ብቅ ብሎ አንድ የፕሮቴስታንት መምህራን መጥተው ሙሉ ወንጌልን እንደዚህ መካነ ኢየሱስን ወይ የሆነ ነገርን ቢመሰረቱ አይቻልም። በቃ አንድ የተመሰረተው ላይ ብቻ ነው መጨመር የሚቻለው። ይህንን እንግዲህ መጽሐፍ አይደል ምን እናድርግ፣ ቆርጠን አንጥለው። ሲቀጥል ደግሞ
አይ እነሱ ስለ ሙሉ ወንጌልም ቢሆን ቃለ ሕይወትም ቢሆን በዚህ መሰረት ላይ ነው የተመሰረተው ብዬ ነው።
መመስረት አይቻልም። አንዴ የተመሰረተ እኮ በቃ ቤተክርስቲያን እኮ አንዴ የተመሰረተች።
ቃሉ አይደለ እንዴ? ህንፃው አይደለም እኮ አይደለ እንዴ? ቤተክርስቲያን
ህንፃውን አይደለም ጉባኤውን ነው። ይኸው እኔ ሳነብልሽ አልሰማሽኝም መሰለኝ። አንደኛ ቆሮንቶስ ምዕራፍ 3 ላይ ምን አላልኩሽ? ቅዱስ ጳውሎስ ቁጥር 10 ላይ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ መሰረትን መሰረትሁ፣ ሌላውም በላዩ ያንጻል ይላል። የአንቺ የፕሮቴስታንት መምህራን ልክ እንደ ጳውሎስ መመስረት አይችሉም። ለምን? They're not apostles። በሐዋርያትና በነቢያት መሰረትነት ላይ ተመስረታችኋል ነው የተባለው። ቅዱስ ጳውሎስ ሐዋርያ ነው። መሰረትን መሰረቱ፣ ሌላውን በላዩ ያንጻል ይልና እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ቆይ አንዴ፣ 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 ይቅርታ፣ ይቅርታ እህታችን፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም ይላል።
መሰረቱ
በቃ አንዴ ተመሰረተ፣ ከተመሰረተው በቀር ሌላ መመስረት አይቻልም። በዛው ላይ ነው የሚጨመሩት ነው። Okay, so ምኑ እንዳልገባሽ አልገባኝም ስንዱ እህቴ።
ያ ምክንያቱም እዚህ ላይ ሲል ቤተክርስቲያንን እመሰርታለሁ ባለው ያለው ነገር ያው ጴጥሮስ confess ያደረገው ላይ ነው። ስለዚህ አሁን ማንም ሰው በዚህ መሰረት ላይ ከተመሰረተ አሁን አንተ እንዳስቀመጥከው criteria ብቻ ሳይሆን
አይ ቤተክርስቲያኖችን አይኸውልሽ፣ እንደዛማ እንዳይሆን ቤተክርስቲያን ብዙ ይሆናሉ።
የክርስቶስ አምላክነት ላይ የእግዚአብሔር ልጁ ላይ ልጅነት ላይ ትምህርቱ የተመሰረተ ከሆነ እንዴት ነው የቤተ ክርስቲያን መሆን የማይችለው ማለት ነው?
አዎ እኮ አንደኛ ይኸውልሽ ጌታችን ኢየሱስ ቤተ ክርስቲያኔን እሰራለሁ የሚለው ቃል በቃ ተፈጽሟል፣ ሰርቶ ጨርሷል። አሁን ድጋሚ መጥቶ ይሰራል የሚባል ነገር የለም። በመጽሐፍ ቅዱስ ላይ ካለ አሳይኝ ማስረጃ። ሰራለሁ አለ፣ ይኸው ሰራት ቤተ ክርስቲያንን ሐዋርያት በነበሩበት ዘመን። ከዛ በኋላ ድጋሚ የምትሰራ ቤተክርስቲያን የለችም። ያቺ ቤተክርስቲያን ነው እየሰፋች የምትሄደው።
ቃሉ እኮ ነው። በቃሉ ላይ የተመሰረተ ሰው ማለት
እኮስ አይልማ፣ ሁሌ እየተመሰረተ ይኖራል አይልም። አሁን እናንተ የሆነ ሰዓት ላይ መታችሁ አይደል የተመሰረታችሁት?
አይ እኛ እኮ ያው ህንፃው አይደለም ቤተክርስቲያን የምንለው፣ የሰው ልጅ ነው ቤተክርስቲያን ብለን
አረ የምን ህንፃ መጣሽ? ተይው፣ ህንፃ አይደለም ጉባኤውን ነው እያልን ያለ ነው። ጉባኤው ህብረቱ እንደ ህብረት ለምሳሌ የፕሮቴስታንት የሆነ ሰዓት ላይ አይደል እየመጣ መመስረት የጀመረው ስንዱ፣ እንደዛ አይቻልም ነው ማለትም ቤተክርስቲያንን እሰራለሁ የሚለው ቃል ተፈጻሚነት አግኝቷል። በቃ ተፈጸመ እኮ፣ ሰራት እኮ ቤተክርስቲያንን። ከዚህ በኋላ አሁን ቤተክርስቲያን እሰራለሁ የሚለው ቃል
እኮ ቃሉ ነዋ። እኔ ቃሉ ነው ብዬ ነው አማምነው።
እኮ እሰራለሁ ያለውን ሰርቷል አልሰራም? ቆይ ጌታችን ኢየሱስ
እኮ ተሰርቷል እኮ፣ ቤተክርስቲያን እኮ ቃሉ ነው።
ቆይ ቆይ አንዴ ቤተክርስቲያን ቃሉ አይደለም።
ማንም የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የተቀበለ ሁሉ እሱ ቤተክርስቲያን እንደሆነ ነው እኔ የማምነው።
ቆይ አንዴ ማስረጃ ስጭኝ እስቲ።
ኢየሱስ የእግዚአብሔር ልጅ ነው። ለምሳሌ የኢየሱስ ክርስቶስን ሞቱና ትንሣኤውን የማያምንስ ቢሆን?
እንዴ፣ እሱን ይሄ እግዚአብሔር ልጅ መሆኑን ያላመንማ ሞትና ትንሣኤውን አያምንም ብዬ አልገምትም።
ማለት ለምሳሌ ኢየሱስ የእግዚአብሔር ልጅ ነው ብለው ግን አምላክ አይደለም።
ኢየሱስ ክርስቶስ
ቆይ አንዴ፣ ኢየሱስ የእግዚአብሔር ልጅ ነው ብለው ግን አምላክ አይደለም ያሉ አርዮሳውያን ነበሩ። እነሱስ ቤተክርስቲያን መሆን ይችላሉ?
አይ፣ እሱ ብቻ አይደለም። ምክንያቱም አንደኛ ዮሐንስ ላይም እኮ ኢየሱስ ክርስቶስ በስጋ መምጣቱ የተረገመ ይሁን ይላል።
አይ፣ እዚህ ጋር ይኸው እንዳንቺ አመጣጥ እንዳንቺ አመጣጥ እኮ
ስለዚህ
እንዳንቺ አመጣጥ ከሆነ እዛ ጋር ያለው በቃ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚል ቃሉን ብቻ ነው መዘሽ የወሰድሽው። እሷ ብቻ ከሆነች አምላክ
የእግዚአብሔር ልጅ እኮ ማለት አምላክ ነው እኮ። የእግዚአብሔር ልጅ ማለት እኩል አምላክ እንደሆነ ነው እኔ የምረዳው ማለት ነው።
አሁን ወደ ማብራራት ገባሽ ማለት ነው። አይ ይሄ እኮ ለማለት ሲፈለግ እንደዚህ ለማለት ነው ምናምን ማለት ጀመርን። ስለዚህ አሁን ማመን ያለብን ኢየሱስ የእግዚአብሔር ልጅ ሲሆን ግን የባህሪ ልጅነትንም ጭምር እንደሆነ፣ ማለት የባህሪ ልጅ እንደሆነ፣ አምላክ እንደሆነ፣ እሱ ብቻ ደግሞ አይደለም። ወንጌል ማለት ራሱ ኢየሱስ የእግዚአብሔር ልጅ የሚለው ቃሉ ብቻ አይደለም አይደል? ወንጌል ሲባል
አዎ፣ እሱማ በስጋ መሞቱን መሰቀሉን ስለኛ ብሎ ማመን አለ።
እሱን ሁሉ አሁን ዘርዝሯል እዚህ ጋር። አሁን ይሄን ሁሉ
እሱን ሁሉ አልዘረዘረም። እሱማ እየተረዳ ስትሄድ ነው፣ ብዙ እያነበብክ ስትሄድ ነው የምትረዳው። ግን መሰረቱ ይሄ ነው።
ቆይ አንዴ ቆይ ቆይ አንዴ። አዎ፣ መሰረቱ እኔ ኢየሱስ የእግዚአብሔር ልጅ የምትለዋ ቃል ብቻ ናት ብዬ አላምንም። ከሆነም ግን ኢየሱስ የእግዚአብሔር ልጅ የምትለዋ ቃል በጣም ብዙ ነገሮችን የያዘች ናት። ምን አይነት ነገሮችን የያዘች ናት? ውስጡ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደመሆኑ የምንቀበላቸውን ነገሮች አሉ። እሱም ጠቅላላ በቃ በእርሱ በኩል የተገለጡ ነገሮችን ሁሉ ስለምንቀበል ከዛ አንጻር ይሆናል የሚል ነው እንጂ ወንጌልን የሚያህል ነገር ስለ ኃጢአታችን ሞተ፣ ተነሳ ምናምን የሚለውን ሁሉ ባልተገለጠበት ሁኔታ በቃ የእግዚአብሔር ልጅ የሚል ሰው ከመጣ በቃ እሱ ቤተክርስቲያን ነው የሚለው እሱ አያስኬድም። አሁን አንድ ጥያቄ ልጠይቅሽ እንድትረጁ ሀሳቡ። ኢየሱስ ቤተክርስቲያኔን እሰራለሁ አለ። ተፈጸመ አልተፈጸመም?
ተፈጽሟል።
መቼ ነው የተፈጸመው?
እኛ confess ባደረግን ሰዓት ሁላ ቤተክርስቲያን በእኛ ላይ ይሰራል ማለት ነው።
ይፈጸማል ነው ተፈጸመ ነው ያልሽኝ እህታችን?
ተፈጸመ፣ ተፈጸመ።
መቼ ነው የተፈጸመው ታዲያ?
Already በሐዋርያት ዘመን ነው። ሐዋርያት በነበሩበት ዘመን ተፈጽሟል።
እሺ፣ ሐዋርያት በነበሩበት ዘመን ተፈጸመ። ቤተክርስቲያን ተሰራች። ቤተክርስቲያን ምንድን ናት?
ቤተክርስቲያን የሰው ሁላ ልብ፣ የእግዚአብሔርን ልጅ የተቀበለ ሰው ሁላ የተሰበሰበበት ያ ቤተክርስቲያን ነው ብዬ ነው እኔ በራሴ የማምነው ማለት ነው።
Okay፣ ህብረቱ ወይም ጉባኤው ማለት ነው።
Yes.
እና ቅዱስ ቁርባን የተቀበለ
እሱ ኢየሱስ ክርስቶስን ከማመን ቀጥሎ የሚመጣ ነው።
እሺ፣ ያለ ቅዱስ ቁርባን አንድ የጌታ ስጋ መሆን ይቻላል? ያለ ቅዱስ ቁርባን?
እኛ ባመንን ጊዜ ነው እኮ። እዚህ ጋም ቢሆን ጴጥሮስን ይህ እግዚአብሔር ልጅ
እስቲ መጽሐፍ ቅዱስሽን ግለጪው። ጴጥሮስ የዛን ሰዓት እኮ ቤተክርስቲያን ውስጥ አልተጨመረም። ጌታችን ኢየሱስ ገና ተስፋ እየሰጠ ነው። ቤተክርስቲያኔን እሰራለሁ እያለ ነው ገና። መጽሐፍ ቅዱስሽን ግለጪው ላሳይሽ። አንደኛ ቆሮንቶስ አንደኛ ቆሮንቶስ።
ምን ላይ ልግለጽ? አንደኛ ቆሮንቶስ፣ okay። አንደኛ ቆሮንቶስ ስንት ላይ?
ምዕራፍ 10።
Okay፣ 10።
ቁጥር 16።
16፣ okay። እሺ፣ ላንብበው።
ምን ይላል?
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን?
ምንድን ነው የጽዋ?
ጽዋ የምንወስደው የጌታ እራት ነው።
እሺ፣ ቀጥይ።
ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል።
አንዴ እሺ፣ ሰው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ወይም እንጀራ ከጌታ ስጋ ጋር ህብረት ያለው አይደለምን? ያለው ነው ይልና አሁን የምንቆርሰው ነው ያለው። የቆረስነው ብሎ የዘጋው ሳይሆን የምንቆርሰው ሰው የምንቆርሰው ካለ በኋላ እሺ ምን ይላል? ቀጠል አድርጎ።
የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን?
አይ ያለው አይደለምን ብሎ ቁጥር 17 ላይ።
አንድ እንጀራ ስለሆነ እኛ ብዙዎች
ቆይ አንዴ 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 ቆይ፣ አንድ እንጀራ ወይም አንድ ህብስት ስለሆነ አለ። አንድ እንጀራ ስለሆነ ያለው የምንቆርሰው ያለው ነው አይደል? ልክ የቆረስነው ሳይሆን የምንቆርሰው።
በቃ ሁሌም ሊቆረስ ይችላል።
የምንቆርሰው
ግን ያ ሁሌም እየተቆረሰ የሚሄደው እርሱ ግን በቃ አንድ እንጀራ ነው፣ አንድ ህብስት ነው ተብሎ ተጠራ። ምክንያቱም ከጌታ ስጋ ጋር ህብረት ያለው ነው፣ የጌታ ስጋ ነው፣ የኢየሱስ ስጋዬ ነው ያለው ነው። ስለዚህ አንድ ተብሎ ነው የሚጠራው። እሺ፣ እኛ ብዙዎች ስንሆን ይላል።
እኛ ብዙዎች ስንሆን አንድ ነን ሁላችን።
አይደለም፣ አይልም።
ያን አንዱን እንጀራ
አይ ቆይ ቆይ፣ እኛ ብዙዎች ስንሆን አንድ ነን አይደለም የሚለው። እኛ ብዙዎች ስንሆን አንድ
አንድ ስጋ ነን።
አዎ፣ ቆይ አንዴ። እኛ ብዙዎች ስንሆን አለ ክርስቲያኖችን አንድ ስጋ ነን። We're one body፣ አንድ ስጋ ነን አለ። Okay፣ አንድ ስጋ የማን ስጋ ነን? ስንዱ ብዙዎች ስንሆን አንድ ስጋ ነን የተባለው የማን ስጋ ነን?
አንድ ስጋ የምንሆነው ቤተክርስቲያን ያው ህብረት ነው። ህብረቱን እኮ ነው የሚገልጸው እዚህ።
የማን ስጋ?
ምክንያቱም እኛ body ነና፣ የክርስቶስ ስጋ body ዎች ነን።
የክርስቶስ body ነን ወይም የክርስቶስ ስጋ ነን። አንድ ስጋ ነን ሲባል የክርስቶስ እስቲ ስለዛ አሁን ቤተክርስቲያን ማለት ይሄ ነው። አንድ body፣ አንድ ስጋ ማለት ነው። ቤተክርስቲያን እንዴት ነው አንድ ስጋ የሆነው የሚለውን እዛው ጋር መልሶታል። ቀጣዩን አንብቢው። እንዴት ሆነን ብዙዎች ስንሆን እንዴት አንድ ስጋ ሆነን?
ሁላችን ያን አንዱን እንጀራ እንካፈላለንና።
ስለዛ አንድ ስጋ የሆን ነው፣ አንድ ቤተክርስቲያን የሆን ነው ያንን አንዱን እንጀራ ስለምንካፈል ነው፣ ቅዱስ ቁርባኑን ማለት ነው።
አዎ።
ስለዛ
ህብረቱን ነው የሚያሳየው እዚህ ጋር ያው
አንድነቱ የመጣው ከምንድን ነው አለ?
ከስጋ አብሮ ከመካፈሉ የተነሳ ማለት ነው።
ስለዛ ያለ ቅዱስ ቁርባን አንድነት አለ?
እኮ እዚህ ጋር እኮ ህብረቱን ነው የሚናገረው፣ ስለ ህብረት ነው የሚናገረው።
ያለ ቅዱስ ቁርባን አንድነት አለ ወይ?
እንዴት ነው ያለ ቅዱስ ቁርባን አንድነት አለ ወይ ማለት?
ያለ ቅዱስ እንግዲህ ጳውሎስ እንደተናገረው ነው። ጳውሎስ አንድ ስጋ ነን የሚሆነው ያን አንዱን የጌታን ህብስት ስለምንካፈል ነው አለ። ያን ህብስት ስለምንካፈል ነው አለ።
አዎ፣ እዚህ ጋር እኮ አለመተባበርን መተባበርን ነው እንጂ የሚናገረው ስለ ቅዱስ ስጋውና ስለ ቅዱስ ደሙ አይደለም። እርስ በርስ መተባበርን የክርስቶስ አካል መሆንን ነው የሚገልጸው።
አቤት። አይደለም። አረ ስለ ቅዱስ ቁርባን ነው የተናገረው። ጽዋና ህብስት ያለው እንጀራ ያለው የጌታ እራት አይደለም።
አዎ፣ ግን እዚህ ጋር አለመተባበርንም ነው መተባበርንም ነው። መተባበር ማለት አንድነትን ለመግለጽ ነው።
ማን ከማን ነው የሚተባበረው? ምን አልሽኝ?
እርስ በራሳችን ነው። እኛ አማኞች አሁን እርስ በራሳችን አንድ ላይ
አንድ ስጋ ነን አለ። አንድ ስጋ የሆነው በምንድን ነው አለ?
እኛ አንድ ስጋና አንድ አካል የምንሆነውማ በክርስቶስ ደም አምነን ነው። እዚህ ጋር ግን እርስ በርስ ያለንን
አንድ ስጋ ነን አለ። በምንድን ነው አንድ ስጋ ሆነን ያለው መጽሐፉ? እኔ እኮ ለዚህ እኮ ነው። ለምንድን ነው ጳውሎስን የማትቀበሉት ፕሮቴስታንት ወንድመቶች?
ኧረ እንቀበላለን በደንብ።
ከተቀበላችሁ በምንድን ነው አለ አንድ ስጋ የምንሆነው?
በህብስቱና በስጋው በምንቆርሰው እንጀራ ነው ብሏል።
በቃ ከዛ ስለምንካፈል ነው። በቃ አለቀ። እንግዲህ ጳውሎስን ከተቀበልሽ ተቀበይ፣ ካልተቀበልሽ ብዙም አልጨቃጨቅም። እሺ፣ ሰው ቤተክርስቲያንን አንድ ጊዜ ሰራ። በዚህ ውስጥ ነው አንድነቷ እየሄደ የሚቀጥለው። አለቀ። ከጌታ ስጋና ደም የሚካፈሉ ሰዎች ሁሉ እየተጋጠሙባት እየተያዙባት በዛው ላይ እያደገች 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 ትሄዳለች። አንድነቷን አስጠብቃ ቤተክርስቲያን። ሰው አንድ ጊዜ ኢየሱስ ከመሰረተ ነው እያልኩሽ ያለሁት አሁን እኔ። አንድ ጊዜ ኢየሱስ ቤተክርስቲያኔን እሰራለሁ ብሎ ከመሰረተና ያቺ ቤተክርስቲያን ደግሞ ጉባኤ ከሆነች ወይም ህብረት ከሆነች፣ okay፣ ጉባኤ ከሆነች ያቺ ቤተክርስቲያን ወይም ያቺ ጉባኤ ያቺ ህብረቱ ማለት ነው። ህብረቱ እንደ ህብረት ሊጠፋ ይችላል። አንድ ጊዜ በጌታ የተሰራው
በጌታ አንዴ ከተሰራ አይጠፋም።
እስቲ ያልጠፋ ከሐዋርያት ጀምሮ ያልጠፋችን ቤተክርስቲያን እስቲ የትኛዋ ናት ታዲያ?
ይሄ ነው ይሄ ነው ማለት አልችልም። ምክንያቱም
ለምን?
ቃሉን ያመነ የእግዚአብሔር ልጅ መሆኑን ሁላ የተከተለ ሁላ
እሱን አይደለም የጠየኩሽ። አይ እሱማ እሱ አሁን አንቺ ያልሽውማ እሱማ ውሸት ነው። ዝም ብሎ ነው፣ እንደው ዝም ብሎ ስላመኑ ብቻ በቃ ቤተክርስቲያን ውስጥ ገብቷል ምናምን የሚባለው እሱ ውሸት ነው። የለም፣ መጽሐፍ ቅዱስ አይደለም። እሱ ላይ እንመጣበታለን። ግን አሁን ያልኩሽ እኔ በኢየሱስ አንድ ጊዜ የተመሰረተችው ቤተክርስቲያን አንድ ጊዜ አዎ ተመስርታለች፣ በሐዋርያት ዘመን ተፈጸመች አልሽኝ። ሰው ህብረቱ እንደ ህብረት አንዴ እንደዛ ከተመሰረተ በኋላ የማይጠፋ ከሆነ እስቲ ከሐዋርያት ጀምሮ የመጣ ህብረት አሳየኝ። ያልጠፋ ህብረት የኢየሱስ የሆነ።
እንደ እንደዚህ እንደዚህ ነው ብዬ እኔ ድርጅት መናገር አልችልም።
ድርጅት አላልኩም እኔ የኢየሱስን ቤተክርስቲያን ነው ያልኩሽ። ምክንያቱም ኢየሱስ እኔ እሰራታለሁ ነው ያለው።
እኮ አልኩህ
ስለዛ ኢየሱስ የሰራት ቆይ አንዴ ኢየሱስ አንዴ ይቅርታ፣ ኢየሱስ የሰራት የገሃነም ደጆች የማይችሏት ያቺ ቤተ ክርስቲያን የትኛዋ ናት?
ቃሉን ሁላ በኢየሱስ ክርስቶስ
እንግዲህ ከጥንት ጀምሮ የመጣችው አጥምቁ ብሎ ከተናገረ በኋላ ጌታ ኢየሱስ እስከ ዓለም ፍጻሜ ሁሉ ጊዜ እኔ ከእናንተ ጋር ነኝ ስላለም ስንዱ ሰው ከሐዋርያት ጀምሮ ልክ ኢየሱስ እንደዚህ ሲሰራባት የመጣች ያቺ ቤተ ክርስቲያን የታለች? አሁን ድርጅት ምናምን ምናምን የሚለውን እንግዲህ እሱን አንቺ የፕሮቴስታንቶቹ ድርጅት ስለሆነ ያው አልፈርድብሽም። ያው ድርጅት ውስጥ ስለተቀመጣችሁ ሁሌ ድርጅት ድርጅት ትላላችሁ። አዎ የፕሮቴስታንት ድርጅት ነው፣ የማይጠቅም፣ የማይረባ፣ ለድህነት የማይሆን፣ ሰዎችን በተአምር ከጥፋት ሊያስመልጥ የማይችል ድርጅት ነው። ድርጅት አያድንም። By the way እኔ በዚህ አምናለሁ። ድርጅት አያድንም። ኢየሱስ ግን በቤተ ክርስቲያን ውስጥ ያድናል። ኢየሱስ በቤተ ክርስቲያን ውስጥ ግን ያድናል። ስለዛ እኔ አሁን የማወራው ስለ ድርጅቶቻችሁ አይደለም። በሆኑ ፈረንጆች ወይም በሆኑ አበሻዎች የተመሰረቱ የፕሮቴስታንት ድርጅቶችን ሳይሆን ስለምታድነው ወይም ድህነት ወዳለባት፣ ሕይወት ስላለባት ስለ ኢየሱስ ቤተክርስቲያን ነው እያወራ ያለሁት። እና ሰው ይህች የኢየሱስ ቤተክርስቲያን የትኛዋ ናት? ከጥንት ጀምሮ የመጣችው?
ከጥንት ጀምሮ የመጣችው የኢየሱስ ክርስቶስ ቤተክርስቲያን ቃሉ እንደሚለው የክርስቶስን ቃል እየተከተለች የመጣችው ሁላ ለእኔ እስካሁን ያልጠፋች ቤተክርስቲያን ነች። ምክንያቱም
እኮ እስቲ የት አለች? እስቲ ለምሳሌ እንደ ምሳሌ አንድ መጥቀስ ትችላለሽ?
እንደ ምሳሌ
ሳጠፋ ጉባኤው እንደ ጉባኤ፣ ህብረቱ እንደ ህብረት ሳይጠፋ ከአንደኛው ክፍለ ዘመን ጀምሮ የመጣ ማለት ነው።
እኔ ይሄ ይሄ ነው ብዬ ማለት እንደዚህ deep ማጠና ሰው ስላልሆንኩኝ ማለት አልችልም። ግን
ስለዛ ጴንጤን ማጠቅም ማለት ነው። እሺ አንቺ ያለሽበትን መጥቀሳቸው። እኔ ለምሳሌ እኔ ያለሁበትን እጠቅሳለሁ።
ልማ እኔ በድርጅት አላምንም። የእግዚአብሔርን ቃል ሁላ የሰማና የተከተለ እሱ ትክክል ነው ብዬ ነው የማምነው።
አንዴ አንዴ፣ አሁን ለምሳሌ እኔ ብትጠይቂኝ እኔ የፈለገ ሰው መጥቶ ሊሞግተኝ ይችላል። እኔ ያለሁባት ቤተክርስቲያን ይህን ሁለቱንም criteria ታሟላለች ብዬ አምናለሁ። አንድ ፕሮቴስታንት መጥቶ ሊሞግተኝ አይችልም። ይኸው መጥቶ ይሞግተኝ። ሐዋርያዊ ቅብብሎች ከጥንት ጀምሮ የመጣችም ናት። ሐዋርያዊ የሆነ አስተምህሮም ደግሞ አላት ብዬ አምናለሁ። አንቺ ግን ከሐዋርያት ጀምሮ የመጣች ብለሽ የምጠቅሻት ጴንጤ አለች? የጴንጤ denomination አለ?
አይ ሐዋርያቶች ታዲያ ስለ መላእክት ምናምን አምልኮ አስተምረዋል እንዴ? አይ ኦርቶዶክስ እኔ ያለሁባት ቤተክርስቲያን ነች።
እኔ አሁን እንግዲህ አሁን ይኸውልሽ እንደዚህማ ይኸውልሽ አሁን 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 ይኸውልሽ
አይ እኔ ያለሁባት ቤተክርስቲያን ነች ካልክ ሐዋርያቶች ይህንን ትምህርት አስተምረዋል።
ይኸውልሽ እኔ ማነሽ ስንዱ አሁን ወደ ስድብሽ ገባሽ።
ኦርቶዶክስ ላይ የሚደረገውን ነገር ሁሉ አስተምረዋል።
እኛ የማንለው እንደምንል ማስመሰል ይኸውልሽ፣ ቆይ አንዴ ይኸውልሽ ይኸውልሽ እህቴ እህቴ እኛ መላእክትን አምልከን አናውቅም።
አይ ስድብ አይደለም እኮ እንዴ ስላልከኝ እኮ ነው። ስለዚህ
አሁን እንደዚህ አይነት ወሬዎችሽን ትይዥና ማለት ነው ብዙም እውቀት ሳይኖራቸው እንዳላቸው እያስመሰሉ ቤተክርስቲያን ሲሳደቡ የሚሉ ወንድሞች ጋር ተቀላቅለሽ ስትሳደቢ መዋል ትችያለሽ። እኔ እያልኩ ያለሁት ሐዋርያዊ የሆነ አስተምህሮ፣ በቤተ ክርስቲያን ውስጥ ያለ አስተምህሮ፣ ሃይማኖት ወይም ዶግማ እያወራሁ ነው። መላእክትን ማምለክ ምናምን የሚባል ነገር እኛ ጋር የለም። ስለዛ የምናደርገውን ብቻ ትጠይቂያለሽ። አለበለዚያ ግን እሸኝሽና ወደ ወንድሞችሽ ብዙም እውቀቱ ወደ ሌላቸው ቆይ አንዴ ስለዛ okay በጣም ጥሩ።
አይ እኮ እኔም ኦርቶዶክስ ስለነበርኩኝ ነው። ስለዚህ ስላለኩበት ነው እንጂ ስለሌላ አይደለም። Still ም ወንድሞቼ ዲያቆኖች፣ ቄሶች ሁላ ስላሉበት ነው።
ኦርቶዶክስ አንዴ ቆይ አንዴ እህቴ እባክሽ እኩል አታውሪ ከኔ ጋር አንዴ። ስለዛ ኦርቶዶክስ እያለሽ መላእክትን ስታመልኪ ከነበረ ከኦርቶዶክስ አይደለም የሄድሽው፣ ከባዕድ አምልኮ ነው የሄድሽው ወደ ፕሮቴስታንት። እና ፕሮቴስታንቱም ከባዕድ አምልኮ አያድንሽም። ወደ ክርስትና እንድትመለሺ ጥሪ ያቀርብልሻለሁ።
ባዕድ አምልኮ ራቁ እየነገርኩ ቄሶችና ዲያቆኖች ናቸው እያልኩ
መላእክትን የማምለክ ሃይማኖት አንዴ እባክሽ እህታችን ኧረ እባክሽን አንዴ። ሰው መላእክትን ስታመልኪ ከነበረ ባዕድ አምልኮ ውስጥ ነበር ያለሽው። መላእክትን የሚያመልክ ሁሉ ባዕድ አምልኮ ውስጥ ያለ ነው። እኛ አናመልክም መላእክትን። መላእክትን የሚያመልክ ሌላ ከእግዚአብሔር ውጭ ሌላ አምላክን ራስ ላይ መሾም ነውና ሰውዬ ባዕድ አምልኮ ነው። አንቺ ከባዕድ አምልኮ ነው እዛው ቤት ነው የቀየርሽው፣ ከአንደኛው ወደ ሌላኛው ነው እዛው እዛው እየሄድሽ ያለሽው ማለት ነው። ስለዛ ክርስትናን እንድታቂው ጥሪ ያቀርባለሁ እኔ። ከዛ ውጪ ግን ከፕሮቴስታንት አሁን ወደ ዋናው ሀሳቤ ስመለስ ከፕሮቴስታንት ኢየሱስ የሰራት ቤተክርስቲያን ሆና ከዛን ከጥንት ጀምሮ የመጣች አለ ወይስ የለም?
አልኩ በድርጅት አልልም። አሁን አንተ አንተ እንዳልከው ካልክ የኛ ኦርቶዶክስ ነች ካልክ ይኸውልህ ለምን መሰለህ አኬ እኔ አሁን ስድብ አይደለም የተሳደብኩት፣
የምን ድርጅት? እኔ ድርጅት አላልኩም እኮ። ድርጅት አይደለም ያልኩሽ። በቃ በቃ ይበቃል። የዚህን ያህል ከተማማርን በቂ ነው። እግዚአብሔር ያክብርልን።
ግን አንተ አለ የኛ
ጌታ ከአንቺ ጋር ይሁን፣ በነገር ሁሉ ይርዳሽ።
ጌታ በነገር ሁሉ ይርዳሽ። ስንዱ ሲጀመርም ክርስቲያን አልነበርሽም። እንደነገርሽኝ ከሆነ በመላእክት አምልኮ ውስጥ የተጠመድሽ ሰው እንደነበርሽ ነግረሽኛል። ስለዛ ይሄ በጣም የክርስቲያን ነበርሽ ሰው even ቤተክርስቲያኒቱ አውቃ ባታወግዝሽ ራሱ በራስሽ እንደዚህ የተወገዝሽ ነው የምትሆኚው የመላእክት አምልኮ ውስጥ ከነበርሽ ማለት ነው። ከዛ ውጭ ግን እኔ ስለ ድርጅት አላወራውም። እኔ okay actually ስለ አንቺ በተነሳ ቁጥር ድርጅት የምትዩ ይገባኛል። ሁሉም ፕሮቴስታንቶች እንደዛ ነው የሚሉት። ለምን በቃ የፕሮቴስታንት ቤተ እምነቶች ድርጅቶች ናቸው guys፣ ድርጅቶች ናቸው። ድርጅቶች ከጥፋት አያመልጡም። ልክ እንዴት መሰላችሁ? ሁሌም እላችኋለሁ አይደል? በዛ በኖህ ዘመን አንዲት መርከብ አልነበረች? የማን መርከብ? የኖህ መርከብ። ኖህ አሳራፊ ተብሎ ነው ኖህ ራሱ የተባለው። ላሜ ኖህን ሲወልደው ያሳርፈኝ ዘንድ አለው ሲል አይደለ ኖህ አለው። አሁን እውነተኛው አሳራፊ እውነተኛው ኖሃችን ኢየሱስ ክርስቶስ ነው። እሺ guys፣ በሐዲስ ኪዳን እውነተኛው ኖሃችን እውነተኛው አሳራፊያችን ኢየሱስ ነው። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ ጌታ ኢየሱስ። So እውነተኛው አሳራፊያችን ኖህ፣ እውነተኛው ኖሃችን ኢየሱስ ደግሞ እውነተኛይቱን መርከብ ቤተክርስቲያንን ሰራ። ያኛው መርከብን ሲሰራ ይሄኛው እውነተኛው ኖህ ኢየሱስ ደግሞ ቤተክርስቲያንን እሰራለሁ አለ። አሁን ያኔ ኖህ መርከብን ሲሰራ ሌሎች ጀልባዎች አልነበሩም ብላችሁ ታስባላችሁ? Of course ይኖራሉ እኮ፣ ጀልባዎች እኮ ይኖራሉ። ከመርከቧ ውጭ ያሉ ሌሎች መርከቦች፣ ጀልባዎች እኮ ይኖራሉ። ግን አንዳቸውም እንኳን እነዛ የኖህ ያልሆኑ መርከቦችና ጀልባዎች አንዳቸውም ከመጣው ጥፋት እንኳን ሌሎችን ሊያስመልጡ ይቅርና በውስጣቸው ያሉትን ራሳቸውንም ሊያስመልጡ አይችሉም። ራሳቸውም አብረው የሚጠፉ ኃላፊ ጠፊዎች ናቸው። እና አሁን በሐዲስ ኪዳንም ደግሞ በዚህ በኛ ዘመን እውነተኛው ኖህ ኢየሱስ እውነተኛይቱን መርከብ ሰራ። ከሰራ በኋላ ግን ሰይጣን ግን ሐሰተኛ ጀልባዎችን ያዘጋጃል። ሐሰተኛ መርከብ መሳዮችን ያዘጋጃል። የኢየሱስ ያልሆኑ ሰው ሰራሽ የሆኑ እዛ ውስጥ መቀመጥ ከጥፋት አያመልጥም። ራሳቸውም አብረው በሚመጣው ጥፋት ሁሉ የሚጠፉ ይሆናሉ። ስለዚህ ሰዎች ሁሉ የእውነተኛውን ኖህ እውነተኛይቱን መርከብ አውቀው ሊጨመሩበት ይገባል። ይህቺ መርከብ ከሐዋርያ ዘመን ጀምሮ የመጣች ናት። አንድ ጊዜ ጌታ ኢየሱስ አንድ ጊዜ የመሰረታት ቤተክርስቲያን እስከ ዓለም ፍጻሜ ስለምትቀጥል necessarily የምትጨምሩበትን ህብረት መለየት አለባችሁ። Necessarily ምን መሆን አለባት? ከሐዋርያት ጀምሮ መምጣት አለባት። Okay፣ ከሐዋርያት ጀምሮ መምጣት አለባት። የመጀመሪያው። ሲቀጥል ሐዋርያ አስተምህሮ ሊኖራት ይገባል። ይህንን አጣርታችሁ ነው መጨመር ያለባችሁ። አሊያ ግን ምንም በዓለማችን በዙሪያችን ሰይጣን ብዙ የተለያዩ እንትኖችን ጀልባዎችን ሊሰራ ስለሚችል ከጥፋት ሊያስመልጡ የማይችሉ አይነት ጀልባዎችን ማለት ነው ጥንቃቄ ይፈልጋል። Yes. እሺ፣ so ከመውጣቴ በፊት ምናልባት አንድ ጥያቄ መቀበል እችላለሁ። በጣም ለአጭር ለ10 ደቂቃ። Okay፣ ዱከም ይቀጥሉ። ሰላም ለእርሱ ይሁን።
እሺ፣ ሰላም ዋልክ።
ይመስገን አምላክ።
እኔ አሁን ያወራቸው ነገሮች ወይ ደግሞ ያስተማርካቸው ትምህርቶች በሚገርም ሁኔታ ዝም ብዬ የሰማው ነበር፣ ግን በዛም በዚህም ትዕግስትን ሳላደንቅ አላልፍም። አሁን በተለይ ከስንዱ ጋር የነበረህን ነገር የሐዋርያት ወንጌል ቅብብሎሽ መጥቶ እኛ ጋር ደርሷል ብለህ ስትል ሰምቻለሁ፣ ወይ ደግሞ ካንተ ተምሬያለሁ። ሐዋርያቶች ኢየሱስ ያላቸውን እያንዳንዷን ነገር አድርገዋል ብለህ ታምናለህ?
እስቲ ሐዋርያት
ሐዋርያቶች ኢየሱስ በምድር ላይ ያዘዛቸውን ነገር ሁሉን ነገር ፈጽመዋል፣ አድርገዋል ብለህ ታምናለህ?
አዎ፣ ያዘዛቸውን ይፈጽማሉ። Of course.
አይ፣ ይፈጽማሉ አይደለም፣ ፈጽመዋል ወይ ነው የነበሩት። ስለ 11ዱ ሐዋርያት ነው የማወራህ፣ ስለዚህ ዘመን ሐዋርያት አይደለም።
እኮ የዚህ ዘመንማ ሐዋርያ የሚባል የለም።
እዛ ጋር አብረው ስለ
የዚህ ዘመን ሐዋርያ የሚባል እሺ፣ እነሱ አዎ ፈጽመዋል።
አይ፣ አመሰግናለሁ እናቴ። እና ምንድነው መሰለህ ልጠይቅህ ላውቅ የፈለግኩት
በአብ ወወልድ ወመንፈስ ቅዱስ ስም
በነገራችን ላይ ስራ እየሰራው ነው ማውራ፣ mute አድርጌ እሰማሃለሁ። ከዛ በኋላ ጥያቄ ሆነብኝ መልሼ እጠይቃለሁ።
እሺ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏቸዋል ነው።
አጥምቁ አላቸው። ያንን ነገር ሐዋርያቶች አልፈጸሙም። ለምንድን ነው? አይ አትሳቅ። እኔ ማለት ያልገባኝን ነገር እጠይቅ።
አይ no, no, no።
እንደ ልጅ ሆኜ ነው የምጠይቅህ።
ያው ገና ስትመጣ ጥያቄህን እንደዚሁ ምንም ምንም ሳትለኝ ስላወቅኩት ነው የሳኩት።
Only Jesus መስዬ ከሆነ አይደለሁም። ምናልባት ይቅርታ። አይ እንደ Only Jesus አይነት ነገር መስዬ የጠየቅኩ አይነት ነገር ከሆነ እንደዛ አይደለሁም።
ችግር የለም። እኔ አሁን Only Jesus ነህ አላልኩም፣ ግን Only Jesus መስዬ ከሆነ ብለህ ግን confess አደረክ፣ ራስህ መሰከርክ።
እውነቱን እግዚአብሔር በሚያውቀው አይ በእንደዛ አይነት እነሱ ናቸው እንደዚህ የተወናበደ ነገር ብዙ ጊዜ እንትን የሚሞክሩት ብዬ ነው።
እሺ ችግር አዎ የተወናበደ ነገር ነው አሁን የሞከርከው ማለት ነው።
አይደለም። አይ ስል እኔ አሁን እነሱ ጋር የተማርኩትን ነገር እና መጽሐፍ ቅዱስ ጋር ሳመሳክር አልሆነልኝ አለ፣ ተውኩት እርግፍ አድርጌ። አሁን ደግሞ አልገባኝ አለው ዝም ብዬ አየር ላይ ከምቀር አየር ላይ ከምቀር ቢያንስ አንተ
ኦ እሺ እሺ ተወዳጅ ወንድሜ፣ እሺ እንደዛማ ከሆነ በደስታ ይሰማሃል አይደል?
የተሻለ ይሆናል ብዬ የሚል ሀሳብ ይዤ ነው ጥያቄ የጠየኩ ማለት ነው።
እሺ ወንድሜ።
በደንብ ይሰማኛል። በእጄ ስራ የሰራው በ earphone ነው ማዳመጥ እንዳይደብርኝ።
እሺ ወንድሜ፣ ጌታ ከአንተ ጋር ይሁን። እሺ እንቀጥል።
አሜን።
አዎ እንግዲህ አሁን ምን አለ መሰለህ፣ ይቅርታ እንግዲህ ምናልባት በተለየ መልኩ ተረድቼ ከሆነ sorry። እሺ እና ምንድን ነው ሐዋርያትን ጌታችን ኢየሱስ ምን ብሎ አዘዛቸው? ስልጣን ሁሉ በሰማይም በምድርም ተሰጠኝ አለና ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይም በምድርም ተሰጠኝ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። ሐዋርያት ታዲያ ይህንን ለምን ሳያደርጉ አለ? አድርገዋል። ሐዋርያት በቃ ይህን ከታዘዙ ማድረጋቸው የማይቀር ነው። Of course በአብ በወልድ በመንፈስ ቅዱስ ስም አጥምቀዋል። በምን ማወቅ እንችላለን? ለምሳሌ ዲዳኬ ላይ ይህንን በግልጽ ተቀምጦ እናያለን። ዲዳኬ ራሳቸው ሐዋርያት በነበሩበት ሰዓት የተጻፈ መጽሐፍ ነው። ሐዋርያት በነበሩበት መጽሐፍ ግን በሌላ ሰው ስለተጻፈ አብሮ ቀኖና ውስጥ ዋናዎቹ እነዚህ 27ቱ ላይ አላካተትነውም። 27ቱ ላይ ያንን ዲዳኬ በየትኛው ላይም አላካተትነውም። Actually ያኛውን ዲዳኬ ሌላ ነው እኛ ጋር ዲድስቅልያ የሚባለው። በእርግጥ ለማንኛውም እዛ ላይ በግልጽ በአብ በወልድ በመንፈስ ቅዱስም እያለ እንደሚያጠምቅ ተቀምጧል። እና የጥምቀት ስርዓቱ ላይ ሐዋርያት እንደው በአብ በወልድ በመንፈስ ቅዱስም እያሉ አጠመቁ የሚል በዚህ መልኩ ላይጻፍልን ይችላል። ግን ባይጻፍም ግን ችግር የለውም። ለምን? ጌታ ኢየሱስ የሚወደኝ ቢኖር ትእዛዜን ይጠብቃል አለ። እንኳን እንዲህ ያለ መሰረታዊ የሃይማኖት ጉዳይና በሕይወታችንም ውስጥም ክርስቶስን በመምሰል ውስጥ ማደግ እንዳለብን ሲናገርም ኢየሱስ እንደዚህ ብሏል እና ሰው መፈጸማቸው አይቀርም። እንደዚህ አይነት ጥያቄ ግን ታዲያ ለምንድን ነው የሚጠየቀው ከተባለ ሐዋርያት ስራ መጽሐፍ ላይ አንዲት መጽሐፍ እሷም የሐዋርያት ስራ ላይ ብቻ ማለት ነው ምን አይነት ቃል ተጠቅመዋል? ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ ጴጥሮስ እንግዲህ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብሎ የለ የዛ ሰዓት ሐዋርያት ስራ ምዕራፍ 8 ላይም እነ ፊልጶስ በሰማርያ ባደረጉት አገልግሎት ላይ የሚጠመቁ ሰዎች ላይ፣ ሐዋርያት ስራ ምዕራፍ 10 የቆርኔሌዎስ ቤተሰብ ላይ፣ ሐዋርያት ስራ ምዕራፍ 19 ላይ ደግሞ ጳውሎስ እነዛ የዮሐንስ ደቀ መዛሙርት የነበሩ ሰዎችን አግኝቷቸው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ የጠየቃቸው ሰዓት እነዚህ አራት ቦታዎች ላይ በኢየሱስ ክርስቶስም ተጠመቁ፣ በኢየሱስም ተጠመቁ ምናምን የሚል ቃልን ተጠቅሞ እናያለን። በኢየሱስ ስም እያለ ነው ያጠመቃቸው ማለት ነው ይሉናል አንዳንድ ሰዎች። የአጥማቂው ሲያጠምቅ በኢየሱስ ስም እያለ አጥምቋል አይልም። እንደዛ የሚል የለም መጽሐፍ ቅዱስ ላይ በኢየሱስ ስም እያለ አጠመቀ የሚል አንድም ጥቅስ የለም። የሚለው በኢየሱስ ክርስቶስ ስም ተጠመቁ፣ በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። በጌታ በኢየሱስ ስም ተጠመቁ እንጂ መንፈስ ቅዱስ አልወረደባቸውም ነበረ። የዛን ጊዜም በኢየሱስ ስም ተጠመቁ የሚል ነው ያለው እንጂ ራሱ አጥማቂው ግን ምን እያለ እንደሚያጠምቅ የተጻፈ ነገር የለም። አጥማቂው ምን እያለ እንደሚያጠምቅ ሰው በኢየሱስ ክርስቶስ ስም መጠመቅ ማለት ምን ማለት ነው? በክርስቶስ ኢየሱስ ስልጣን መጠመቅ፣ የጌታን ጥምቀት ማግኘት። ኢየሱስ የሰጠው ጥምቀት ይለያል ከዮሐንስ ጥምቀት። ለምሳሌ እዛ ሐዋርያት ሥራ ምዕራፍ 19 ላይ በዮሐንስ ጥምቀት ተጠመቅን እንጂ ያረ ገና አልተጠመቅንም ብለውታል። እና ዮሐንስማ ከእርሱ በኋላ በሚመጣው ያምኑ ዘንድ ለሰዎች እየተናገረ አጠመቀ አለ። ያን ጊዜ በኢየሱስ ስም ተጠመቁ ይላል። ስለዚህ የኢየሱስ ክርስቶስን ደግሞ ጥምቀት ደግሞ ወሰዱ። በኢየሱስ ክርስቶስ ስም ተብሎ የሚነገረው ለምን መሰላችሁ? በጥምቀት ውስጥ ኢየሱስን ራሱን ታገኙታላችሁ፣ ከጌታ ጋር አንድ ትሆናላችሁ። ማነው ሮሜ ምዕራፍ 6 ቁጥር 3 ላይ ወይስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ከጌታ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ሰው ከጌታ ጋር አንድ ትሆኑ ዘንድ የተጠመቃችሁ ነው ያለው። በጥምቀት ውስጥ ከክርስቶስ ጋር አንድ መሆን አለ። በጥምቀት ውስጥ የኢየሱስን ሞት ማግኘት አለ። በጥምቀት ውስጥ የኢየሱስን ትንሣኤ ታገኛላችሁ። በኢየሱስ ማነው? በጥምቀት ውስጥ የኢየሱስን ደሙን ታገኛላችሁ። ሰው ይህ የክርስቶስ እና የሰጠውም ጥምቀትን ደግሞ ኢየሱስ ነው። ሞቶ ከተነሳ በኋላ አጥምቁ ብሎ የሰጠው ኢየሱስ ነው። ሰው የኢየሱስ ጥምቀት ይባላል እና በኢየሱስ መጠመቅ ማለት የኢየሱስ የሆነውን ነገር ሁሉ የምናገኝበትና ደግሞ እርሱ የሰጠው ጥምቀት ስለሆነ ከሌላው ለይቶት በዚህ መልኩ ይነገራል እንጂ አጥማቂው ሲያጠምቅ ኢየሱስ ራሱ ለአጥማቂያኑ የሰጠው ትእዛዝ አለ። ምን ብሎ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ስላለ አጥማቂያኑ በአብ በወልድ በመንፈስ ቅዱስ ስም እያሉ ያጠምቃሉ። ሲያጠምቁ ግን በዛ ውስጥ ግን የሚያገኙት የኢየሱስን የማዳን ስራ ነው። ስለዛ በኢየሱስ ስም ተጠመቁ ሲል ኢየሱስ ያዘዘውን ከኢየሱስ ጋር አንድ የምትሆኑበትን ያንን ጥምቀት ተቀበሉ ነው፣ የዮሐንስን ሳይሆን፣ እና እሱን ለመግለጽ ነው። ከዛ ውጭ ዲዳኬን ጠቅሻለሁ። እዛው አንደኛው ክፍለ ዘመን መጨረሻ አካባቢ ላይ የተጻፈ መጽሐፍ ነው። ሐዋርያት እያሉ የነበረ መጽሐፍ ነው። So ከዛ አንጻር ልንመለከተው ይገባል። Thank you ዱካም፣ እንደዛ ነው።
ስለዚህ በራስህ መንገድ ገልጸዋል። እንግዲህ ያው እነሱም በእንደዚህ እነሱም በሚመስላቸው በራሳቸው መንገድ እንደዚህ ገልጸውልኝ
እስቲ ራሳቸው ሲገልጹልህ አጥማቂው በኢየሱስ ስም እያለ አጠመቀ የሚል ጠቅሰውልህ ያውቃሉ?
ለማንኛውም ስለመልስ
በኢየሱስ ስም አጠመቁ እያሉ፣ በኢየሱስ ስም እያሉ አጠመቁ የሚል ጠቅሰውልህ ያውቃሉ?
አይ፣ አልጠቀሱም። Normal።
በቃ ካልጠቀሱ ተዋቸው። ታዲያ ምን አስጨነቀ? ሲጠቅሱ
አይ ስለ አንተንም ተዋለው ማለት እኮ ነው።
ለምንማ እኔማ ማሳየው እኮ እንደዚህ እያሉ አጠመቁ የሚል ምንም የለም።
ለምን እንድንበት ዘንድ
በኢየሱስ ስምም በአብ በወልድ በመንፈስ ቅዱስም እያሉ አጠመቁ የሚል መጽሐፍ ቅዱስ ላይ የለም። ግን ጌታ ኢየሱስ ቢያንስ አዟቸዋል።
ገባኝ። ቅድም እኮ ስትናገር የሰማው ምንድን ነው መሰለህ?
ማን አጥማቂያንን? አንዴ አንዴ ቢያንስ ግን አጥማቂያንን ምን አልከኝ?
እንካ ቅድም ቅድም ልክ ነህ። ቆይ ቆይ፣ ቅድም ስትናገር የሰማው ነገር አለ። ጥምቀት መዳኛ ነው አይደል? አንዱ የመዳኛ መንገድ ነው።
ትክክል። አዎ።
አንዱ የመዳኛ መንገድ ከሆነ ስለዚህ እንድንበት ዘንድ የተሰጠን ስም ከሰማይ በታች ማን ነው? ኢየሱስ የሚል ነው ለሰዎች።
እሺ እና ምን ኩስ ትክክል። አዎ።
ስለዚህ እዛ ጥምቀት ውስጥ እዛ ጥምቀት
በጥምቀት ውስጥ የምታገኘው እኮ ኢየሱስን ነው።
ገባኝ። ስለዚህ የውሃ ጥምቀት ስንወስድ ወይ የኃጢአታችን ስርየት ስንጠመቅ በሱ ስም ነው ወይስ ማቴዎስ 28 ላይ እንዳለው ነው? ትክክለኛው
ስንጠመቅ ቀጥታ ኢየሱስ እንዳለው ነው። ለምን ድህነት ላይ አዎ ኢየሱስ መጥቶ ስለ ሁላችን ተሰቀለ፣ ሞተ ምናምን አይደለ? ግን ኢየሱስን የላከው፣ ቆይ አንዴ፣ ኢየሱስን
ታዲያ ለምን ሐዋርያቶች አልፈጸሙ?
አንዴ፣ ኢየሱስን ግን የላከው እግዚአብሔር አብ ነው። እግዚአብሔር አብ ዓለምን ወደደና ኢየሱስን ላከ ተባለ። ኢየሱስ ደግሞ ያንን ስራ ከሰራ በኋላ መንፈስ ቅዱስ መጣ። መንፈስ ቅዱስ መጥቶ ደግሞ በክርስቶስ የተሰራውን ስራ በእኛ ላይ ያደርጋል። ስለዛ ድህነት የአብም የወልድም የመንፈስ ቅዱስም ነው። So በዚህ ምክንያት በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ ኢየሱስ፣ ዘጋው። ስለዛ የምታጠምቁት በዚህ ስም ነው ብሎናል። ለምን? ድህነቱ የአብም የወልድም የመንፈስ ቅዱስም ስለሆነ። በተለየ አካሉ ግን ለወልድ ከድህነት አንጻር የሚነገሩ ብዙ ነገሮች አሉ። ለምን? በተለየ አካሉ ምን ስራ አደረገ? ስለተሰቀለ። Okay፣ ስጋ ሆኖ መጥቶ ስለተሰቀለ፣ ስለሞተ፣ ደሙን ስላፈሰሰ፣ በዛ በደሙ በኩል ስለሆነ የኃጢአት ስርየትን የምናገኘው። So ለክርስቶስ በጣም ብዙ የምንናገራቸው ነገሮች ይኖራሉ። ስለዚህ ሰዎች ግዴታ በስጋ የተገለጠውን ይህንን አካል መቀበል አለባቸው። ሲቀበሉ በዛ ውስጥ ነው ድህነት የሚገኘው። በዚህም ምክንያት በስሙ የኃጢአት ስርየት እንዳለ ይሰበካል። Okay፣ በልጁ የሚያምን፣ በኢየሱስ የሚያምን የዘላለም ሕይወት እንዳለው እየተመሰከረ ይነገራል። ከዛ በኋላ አሜን ብሎ ሲመጣ ያ ሰው አብ ልጁን እንደላከው ወይም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ነው ራሱ ያለበት አይደለ? ኢየሱስ ማን እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ አብ እንደሆነ አይደለም። አንዳንድ ሰዎች ኢየሱስ አብ እንደሆነ ማመን እንዳለብህ ይነግሯል። እነዚህ ከሰይጣን ናቸው። ኢየሱስ አብ አይደለም። ከምን አንጻር? በስላሴ መካከል ካለው ሁኔታ አንጻር ማለት ነው። ኢየሱስ የእግዚአብሔር ልጅ ነው የተባልነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙም እንድን ዘንድ ይህ ተጻፈ ነው ያለን ዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። So በአብ በወልድ በመንፈስ ደግሞ መንፈስ ቅዱስ መጥቶ ደግሞ በኢየሱስ የተሰራውን ስራ በእኛ ላይ ስለሚያደርግ ይህንን ተቀብለህ ትጠመቃለህ ነው። So በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ለዛ ነው። እና በስተመጨረሻው ያው የ Only Jesus ማንነት ተገለጠ ማለት ነው። እና የተወናበደ ነገር የሚያነሱትም እነሱ ናቸው ማለትም ልክ ብላል። ይሄ ምንም biblical ወይም መጽሐፍ ቅዱሳዊ ሳይሆን የተወናበደ ነገር ብቻ ነው። ይህንን በማለትስ ትክክል
እግዚአብሔርን ብያለሁ። እግዚአብሔርን የሚል ምናልባት በእምነት ውስጥ እግዚአብሔርን የማታምነው ከሆነ አላውቅም፣ አይደለሁም ብያለሁ።
ስለዛ የት ቤተ እምነት ነህ?
ቤተ እምነት የትም አይደለሁም፣ እኔ ብቻዬን ነኝ።
እንዴት ነው ብቻዬን ነኝ ማለት ታዲያ? በመጽሐፍ ቅዱስ ታምናለህ?
አዎ።
የምታምን ከሆነ ታዲያ መጽሐፍ ቅዱስ ምንድነው? እግዚአብሔርን እንድታመልክ ይነግርሃል። ስለዚህ የምታመልከው የት ነው?
አዎ፣ የትኛው ነው ትክክለኛው?
የት ነው ህብረት የምታደርገው?
የትም።
ኩስ የትም ህብረት የምታደርግ ከሆነ የምታደርግ ካልሆነ በመጽሐፍ ቅዱስ አታምንም ማለት ነው። መጽሐፍ ቅዱስ ስለ ህብረት ነው የሚያወራው።
የትኛው ነው የሚያምነው? የትኛው ነው? ትክክለኛው ካለ አምናለሁ። አሁን እመጣለሁ። ከእሑድ ጀምሬ እከታተላለሁ።
ኩስ ይኸው ይሄንንማ ነገርኩህ እኮ።
ትክክለኛ
ቤተ ክርስቲያን ለምሳሌ አንድ ጊዜ በክርስቶስ የተሰራች ናት። ከዛ ምንድነው ከተመሰረተችበት ጊዜ ጀምሮ እስከ ዓለም ፍጻሜ ድረስ ትቀጥላለች ብለናል። እሷን ቤተክርስቲያን ፈልገህ ተቀላቀላ። እንግዲህ Only Jesus አይደሉም። ያው እንግዲህ እነሱ አሁን ባለፈው የመጡ ናቸው። ጴንጤዎችም አይደሉም፣ እነሱም ባለፈው የመጡ ናቸው። ስለዛ ከዛን ጊዜ ጀምሮ ሳትጠፋ ክርስቶስ ሲሰራባት የኖረች ያችን ህብረት ፈልገህ ለምን አትቀላቀልም? እ?
አንተ ትክክል ከሆንክ አንተ ጋር ልቀላቀል እኮ ነው የጠየቅኩህ ነው። እውነተኛ ከሆንክ እውነተኛ እና ትክክለኛ
እኮስ ቤት አንተ አይደለም። እኔማ በግልማ እንዳታየኝ። እኔ ምን ቤት ነኝ? በግል ፕሮቴስታንቱንም Only Jesus ቆይ አንዴ፣ ፕሮቴስታንቱንም Only Jesus ኡንም ኦርቶዶክሱንም በግል እንደዚህ አትይ።
በግል አይደለማ። አንተ የሆነ አስተምሮ ሳትይዝ መቼም አታስተምር።
እንደዛ አይደለም የሚደረገው። ህብረቱ እንደመጣች ቤተክርስቲያንን ለምን አትፈልግም? እስቲ መጽሐፍ ቅዱስ ላይ ስታነብ ስለ ቤተክርስቲያን ምን ተረዳ? እስቲ ንገረኝ።
ብዙ ብዙ ቅድም ስታወራቸው ነገሮችን በአጠቃላይ እዛ ላይ ተረዳው። ነገር ግን እዚህ ጋር የሚፈጽም የለም። ልጅቷን አይታ ከሆነ ቅድም
ስለዛ አንዴ የተመሰረተችው ቤተክርስቲያን ትጠፋለች አትጠፋም?
ጠፍታለች።
ጠፍታለች አልካየ ምክንያቱም Only Jesus ነህ። እኔ ጠፍታለች ብሎ በድፍረት የሚናገሩ Only Jesus ኦች ናቸው። የፈለገ ብትምል፣ ምክንያቱም በቃ Only Jesus በሐሰት የሚምል ውሸታም ነው ማለት ነው።
መንፈሳቸው ለቀኝ ማለት ነው። ኢየሱስ ስም።
የ Only Jesus ኦች
አዎ።
ምናልባት ሊሆን ይችላል። ስለዛ ጸበል ተጠመቅና ጮህ ይወጣል።
ጸበል።
አዎ፣ ተጠመቅና ጮህ ይወጣል። እኔ አሁን አንተን እንደዛ ነው፣ አጠገቤ ብትሆን በጸበል ነው ሽር ማድረግ እንጂ
ሄድ
እንዲሁ ያው ከባድ ነው መዳረቅ ብቻ ይሆናል። በል በቃ መልካም ጊዜ broski። ወጣ። እሺ መልካም ጊዜ። ጌታ በነገር ሁሉ ይርዳ፣ ከአንተ ጋር ይሁን። ሲስ አንተ ትስቃለህ። ከእናንተ የባሰ ሰው እየመጣብኝ ነው እዚህ እባክህ። ኧረ እኔ ልውጣ በቃ።
ሰላም። ቆይ ኧረ ቆይ አኬ ቆይ ቆይ
ከዮባ ጋር አውራ። ይቅርታ።
አንዴ።
ወይ broski ከዮባ ጋር አውራ ከይቅርታ ጋር። እዮባ ቀጥይ። እኔ ደከመኝ። ወይ ደግሞ ከናቱ ጋር። Okay ናቱም አለ።
አንዴ ዛሬ ስላገኘሁህ ነው እኮ ፈልጌ ብዙ ጊዜ።
እሺ ቀጥል። እሺ።
አንድ ነው ቀላል ጥያቄ ነው የምጠይቅህ እኔ።
ጠይቀኝ። እሺ።
እሺ አሁን የሰው ልጅ በሶስት ነገር ኃጢአትን ይሰራል፣ በአፉ፣ በተግባርና በሀሳቡ አይደል? እና እመቤታችን ድንግል ማርያም ደግሞ ቅድስት ድንግል ማርያም ብቸኛዋ እናታችን ነች፣ ምንም ኃጢአት የሌለባት።
እሺ።
አይደል ነው አይደል? ብቸኛዋ
እሺ ቀጥል። ጥያቄ
ሰው ነች ኃጢአት የሌለባት እና ይህንን ነገር ከመጽሐፍ ቅዱስ ማስረጃ እንድታስረዳኝ ነው የምፈልገው፣ ማወቅ ስለምፈልግ ነው።
Okay እሺ። ከየት ነህ አንተ? ለምሳሌ ከየት ቤተ እምነት ነህ?
No፣ እኔ ማወቅ ስለምፈልግ ነው ማስረጃዎቹ።
ችግር የለም። እሺ ለማንኛውም እሺ በቃ ችግር የለም። በቃ ከየትም ቤተ እምነቱን ከየትም ቤተ እምነት እኔ እንደው ከቤተክርስቲያን ውጭ ያላችሁ ወንድሞቼም እህቶቼም በተቻላችሁ አቅም ወደ ቤተክርስቲያን ለመጨመር መጠየቅ ያለባችሁን በጣም መሰረታዊ ነገር እንደው ብታውቁ በጣም መልካም ነው። በቃ ስትመጡ ቢያንስ አምስቱን አዕማደ ሚስጥራት እነሱን ብትይዙ መልካም ነው። እነዚህ ቀስ እያላችሁ ደግሞ በደንብ እየገባችሁ የሚሄዱ ነገሮች ናቸው። አሁን ይህን ያልከኝን ከመጽሐፍ ቅዱስ በአጭሩ እመቤታችን ንጽሕት ለመሆኗ አንደኛ ራሱ መልአኩ ጸጋ የሞላብሽ ሆይ ከሴቶች መካከል የተባረክሽ ነሽ ብሏታል። Right?
አዎ።
ከሴቶች የተለየችው በምንድን ነው?
ጸጋን የሞላባት ሁሉንም ጸጋ።
Okay ኩስ የተለየችው የጸጋ ሙላት በእሷ ላይ ስላለ ነው።
እንደገና የአምላካችን እናት ነች።
አይ ገና የአምላክ እናት ሳትሆን በፊት ነው እንደዚህ የተባለችው። የአምላክ እናት ሳትሆን በፊት ከሴቶች መካከል የተባረክሽ ነሽ አላት። በምን መልኩ ነው የተባረከች? ይሄ ብርክትነት እንደምን ያለ ነው? ከሌሎች ሴቶች የለያት ማለት ነው።
አዎ እኔ ማወቅ ነው የምፈልገው፣ ንገረኝ።
አዎ በቃ እኔ ከዛ አንጻር ነው ብዬ አምናለሁ። ምንድነው እመቤታችን በእግዚአብሔር ጸጋ እርዳታ እንደው ከኃጢአት ተጠብቃለች ማለትም ኃጢአት እንዳትሰራ ማለት ነው። እሷ ኃጢአትን እንዳትሰራ ያግዛት ነበር እግዚአብሔር። በዚህም ምክንያት እንደው intentionally ማለት ነው ኃጢአት መሆኑን እየታወቀ ኃጢአትን አድርጋለች ብዬ አላምንም። ምንም አይነት ስህተት አይገኝባትም፣ ተሳስታ ምንም አታውቅም ምናምን የሚሉ እንደዚህ አይነት አስተምህሮዎች የሉም በእኛ ቤተክርስቲያን። በአስተምህሮ ደረጃ፣ በሃይማኖት ደረጃ በቃ ምንም ተሳስታ ምንም ነገር ማለት ተሳስታ in a sense ለምሳሌ የሆነ ጉዳይ ላይ የሆነ mathematics አትሳሳት ወይ የሆነ ነገር አትሳሳት ምናምን እንደዚህ አይነት እንደዚህ ልጥጥ ያሉ እንደዛ የሚመስሉ አይነት ነገሮች ምናምን እንደዛ አይደለም እየተወራ ያለው። ቢያንስ በአስተምህሮ ደረጃ እንደዛ የለም። በሃይማኖት ደረጃ እንደዛ የለም። የተለያዩ እይታዎች ሊሰጡ ይችላሉ እንደዚህ አይነት ጉዳዮች ላይ። ትልቁ ቁም ነገር ምንድን ነው? እመቤታችን ግን ኃጢአትን ግን አላደረገችም፣ ኃጢአትን አልሰራችም። ጸጋ የሞላባት ናት። ከሴቶች መካከል የተባረከች ናት። በኋላ መንፈስ ቅዱስ በኤልሳቤጥ ላይ ይወርድና ያናገራት ነገርም ደግሞ አለ። ምን ብሎ? አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። የማህፀኗ ፍሬ እንዴት ነው የተባረከ የተባለው? ለምንድን ነው ለይታ እሷንና የማህፀኗ ፍሬ ብቻ ለይታ የተናገረችው? Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ። Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ ደግሞ ኢየሱስ የተባረከ ነው። የማህፀንሽን ፍሬ የተባረከ ነው። So ኢየሱስና እናቱ ብቻቸውን የተባረካችሁ ተብሎ ተነግሮላቸዋል። እንደዚህ ተነጥለው ማለት ነው። ከሴቶች መካከል ተብላ ተነጥላ የማህፀንሽን ፍሬ የተባረከ ነው። So ከዚህ አንጻር ኃጢአት እንዳልሰራች የታመነ ነው እና መጽሐፍ ቅዱስ ብቻ የሚል እምነት ደግሞ የለንም። መጽሐፍ ቅዱስ ብቻ የሚለው እምነት ምንም ዝም ብሎ ተረት ተረትና የአጋንንት ትምህርት እንደሆነ ማምነው እኔ። እንደዚህ አይነት burden of proof ኡ እኔ ላይ አይወድቅም። ግዴታ ከመጽሐፍ ቅዱስ ብቻ የሚባል ነገር የለም። በአባቶቻችን እነ ግሪጎሪ ታውማተርገስ ወይም wonder maker፣ ገባሪ ተአምራት የሚባሉ ማለት ነው። ጥንታውያን አባቶች ናቸው። ከኒቂያው ጉባኤ በፊት እንኳን የነበሩ ናቸው። እነሱም ልክ እንደዚሁ Immaculate of Immaculate ብለው ሲገልጿት አይቻለሁ። ንጽሕተ ንጹሐን አይነት ነገር፣ ንጽሕተ ንጹሐን እና immaculate እንደሆነች ምናምን አስቀምጠውልናል። So ከዚህ በላይ ምን ያስፈልጋል? ራስ በመጽሐፍ ቅዱስም አባቶችም የዚህን ያህል ካልኩ።
እሺ፣ አይ በቃ እኔ
እየተሰማኝ አይደለም የምታወራው።
አዎ፣ ከመጽሐፍ ቅዱስ ብቻ ያልኩ ከመጽሐፍ ቅዱስ ብቻ።
ምን አልከኝ? መጽሐፍ ቅዱስ ብቻ።
ኔትወርኩ ነው። አሁን
እስቲ አውራ። ከመጽሐፍ ቅዱስ ብቻ ነው ያልከው?
ብቻ ያልኩ ከመጽሐፍ ቅዱስ ብቻ ያልኩ መጽሐፍ ቅዱስ ውስጥ ያለውን ማስረጃ ፈልጌ ነው እንጂ ከመጽሐፍ ቅዱስ ውጭ ያሉ ነገሮች ስህተት ናቸው ብዬ አይደለም።
አዎ፣ በቃ መጽሐፍ ቅዱስ ላይ ያለውንማ ይኸው እንዳልኩ እመቤታችን ከዛ አንጻር ንጽህናዋን መናገር እንችላለን። የተለየችው ከሌላው ሴት በ normal ድንግልና ብቻ አይሆንም። ምክንያቱም normal ድንግልናማ ሌሎችም አላቸው። ብዙ ድንግል የሆኑ ሴቶች እኮ ይኖራሉ። ስለዚህ የተለየችበት የንጽህናዋ ጉዳይ ነው ብዬ አምናለሁ።
እሺ፣ አመሰግናለሁ። እችን ማወቅ ነው የፈለግኩት።
Thank you። እሺ።
ራስ ከመውጣት በፊት ግን ስለ እምነት ለምንድነው መናገር ያልፈለግከው? ስላለህበት ቦታ።
አይ፣ ያው እኔ አሁን የመማር ፈልጌ ነው እንጂ ሃይማኖቴን አውቀዋለሁ፣ ችግር የለውም። ለሌሎች አይጠቅምም። I think
ሁሉም እኮ መማር ፈልጎ ነው የሚቀመጠው። ግን ለምሳሌ መማር ፈልጎ ነው የሚቀመጠው። ለምሳሌ እዚህ ጋር ስትመጣ ሁላችንም ኦርቶዶክሳውያን ነን ብለን ስንናገር እምነታችን ይታወቃል። ያለንበትንም ስንናገር ደግሞ አናፍርበትም፣ አንፈራም። ምክንያቱም የምናምነው ስለሆነ ማለት ነው። ለሌሎች ይጠቅማሉ፣ ያው ህብረቱ ስለሚጠቅመን ነው ያለንበት። ስለዚህ ሰዎችን የምንጠራበት ህብረት አለን ማለት ነው፣ ደፍረን የምንናገረው። አንተ ግን እንደዛ ከሆነ ያለህ ለምን ደፍረህ እዚህ ቦታ ነኝ ያለሁት አትልም? እንደዛ ካልክ ለምሳሌ የምታምኑትን እምነት እናውቃለን። እዛ ላይ የምናነሳቸው ነገሮች ይኖራሉ። ከተቻለ ትምህርት ላይ እንደውም ለድህነት የሚጠቅም መሰረታዊ የሆኑ ነገሮች ላይ ማውራት እንችላለን እኮ።
ኧረ እኔ ይህችን እኮ ማወቅ የፈለግኩት አሁን ምንም ሃይማኖት ላይ ብትሆን ይሰማል ማውራው?
አዎ ይሰማል።
Actually አንተ ኦርቶዶክስም ሆነ እኮ ሙሉውን መጽሐፍ ቅዱስ አውቀዋለሁ ማለት አትችልም።
አዎ።
ስለዚህ ከአንዱ ደግሞ ከሚያውቀው ሳታቅ ደግሞ ከማመን አውቀህ ደግሞ ስታምን ደስ ይላል፣ ጥሩ ነው በሚለው ያው እኔ
ስለዚህ አሁን እምነት የለህም?
ኧረ አለኝ እኔ።
ታዲያ እሱን እምነት እኮ ነው የጠየቁህ። አሁን ሙሉ መጽሐፍ
ተጨማሪ እውቀት ፈልጌ ኖር።
ምን ላይ ቆመ? ተጨማሪ የፈለግከው ምን ላይ ቆመ ነው?
አይ፣ ተጨማሪ እውቀት ፈልጌ ምልህ ሌሎች ሃይማኖቶች ላይ ያሉ ሰዎች ሲጠይቁ ቢያንስ ለእነሱ ማስረዳት መቻል አለብህ። ያንን ደግሞ የምታደርገው አንተ ስትማር ነው። ያን ደግሞ የምትማረው ከሌሎች ወንድሞች ነው።
እኔ እኮ ራስ መማር ላይ እኮ ችግር የለብኝም እኮ እኔ ለምን ተማርክ
ኦርቶዶክስ ነህ እንዴ አንተ?
አዎ ኦርቶዶክስ ነኝ።
አላልኩም። መማር ላይ ሳይሆን
ኦርቶዶክስ ነኝ።
ታዲያ ኦርቶዶክስ ከሆንክ ለምንድን ነው ኦርቶዶክስ ነኝ የማትለው?
ኦርቶዶክስ ነኝ ወንድሜ።
ራስ
ይቅር በሉኝ እሺ፣ ባለማለቴ ይህም ባለማወቅ ያፍሬ ነው።
ይሄ ምንም normal ነገር ነው። ምን እንኳን ይሄ እንደውም ቀላል ቀላል ነገር ነው። ብዙ መሰረታዊ ነገር የማያውቅም ይኖራል። ይሄ ምንም ችግር የለውም። ግን እኔ ኦርቶዶክሳውያን በቃ ኦርቶዶክስ ኦርቶዶክስ ነን፣ አለቀ። ምንም የሆነ የማያሳፍር የኢየሱስ ቤተክርስቲያን ውስጥ ስለሆንን ደረታችንን ነፍተን ነው ስንጠየቅ ቶሎ መናገር ያለብን። እሺ።
እሺ፣ ይቅርታ።
አይ ችግር የለውም።
እወዳችኋለሁ። ሰላሙን
Thank you፣ እግዚአብሔር ያክብርልን። እሺ ወንድሜ፣ መልካም ጊዜ። ጌታ ከአንተ ጋር ይሁን። በርታ። ሌላ ጊዜም እንደዚሁ ና።
እሺ።
እሺ ወንድሜ።
እሺ፣ thank you።
By the way ክርስቲያን ወንድመቶች please የማታውቁት ነገር ሲኖር ምናምን እንደው በጌታ ጭራሽ ጭራሽ ነው መሸማቀቅ የሌለባችሁ። አይ ነው መሸማቀቅ አለባችሁ። ይህን ሁሉ ዘመን ኖረ የክርስቲያንን ትምህርት አለማወቅ ግን እንደዚህ ከክርስቲያን ወንድም እህቶቻችሁ ጋር መጥቶ ለማውራት ለመወያየት ምናምን please ምንም ጭራሽ እንትን እንዳትሉ፣ የሆነ ኧረ እንደዚህ ብዬ ስጠይቅ ምናምን ብላችሁ ተሸማቃችሁ ወደኋላ እንዳትሉ። መጠየቅ የምትፈልጉትን ሁሉ መታችሁ ከራሳችን ጋር አውሩ፣ ከክርስቲያን ወንድም እህቶቻችሁ ጋር አውሩ። Okay፣ እዚህ ጋር ያሉ የምታዩቸው ወንድሞቻችሁ በጣም የሚወዷችሁ ስለሚወዷችሁም ከእናንተ ጋር ማውራት የሚፈልጉ ሰዎች ናቸው። ቢያንስ እዚሁ ሚዲያ ላይ ማለት ነው። እንግዲህ እዚህ live ላይ ምናምን በየግል በየግሉ ሲሆን ሊከብድ ይችላል ስለምትበዙ እና please መታችሁ አውሩን ምናምን። Okay፣ ይሄ እዚህ ጋር ያለው የቤተሰባዊነት አይነት ስብስብ ነው። የሆነ ዘለል ያለ ነው። ዝም ብሎ ከመዳረቅ ከምናምን ከምናምን በዘለለ መልኩ ቤተሰባዊነት አለ በመካከላችን ኢየሱስ እንዳለ ስለምናምን ሰው ከዛ አንጻር እንትን በሉ። አሁን ይህ ወንድማችን ቅድም የገባው ደስ የሚል ነገር አለ፣ ያው ያሳዝናል ምናምን እንደዎችን ስለማላቅ ኦርቶዶክስ ነኝ ማለት አፍሬ ነው አለ እና ይሄ ያሳዝናል እውነቱን ለመናገር ግን ምንም ችግር የለም። እሺ ፈታ በሉ ምናምን ያ ቀጥዩ።
እንደውም የማናውቀው ነገር መኖሩን ማመናችን ራሱ እኮ ለማወቅ በር እንደመክፈት ነው። ማለት የማላውቀው ነገር አለ ብሎ ማለት በጣም ጥሩ ነው። ብዙ የተቸገርነው እኮ ሁሉን እናውቃለን እያለን እኮ ነው። እና እሱ እንትን አይደለም፣ ሊያሸማቅቅም ምንም አይገባም። ማንም ሙሉ እውቀት የለውም። በተለይ እምነት ላይ ሙሉ እውቀት ማንም ሊኖረው አይችልም። እንዴት ነው የእግዚአብሔርን መገለጥ ሙሉን ጨርሰን የምናውቀው? እና እንዳለንበት ሁኔታ የተለያየ እውቀት ሊኖረን ይችላል። ያን ግን ራሳችን ማስተካከል እንችላለን ቀስ ብለን በመማር። እና እንደውም የሚደብረው እምነት የለኝም ወይም ደግሞ አልናገርም ማለቱ እንደውም እሱ ሊደብር ይችላል። ስለዚህ ለሌላውም ትምህርት እንዲሆን ምንም ሳትፈሩ ኦርቶዶክሳዊ ነኝ፣ እነዚህ ነገሮች አልተማርኩም እማራቸዋለሁ ብሎ ለመማር መነሳሳቱ እንደውም ጥሩ ነው እና ወንድማችንም እናመሰግናለን።
By the way እዮባ፣ ይሄ አላቅም ማለት ወይ ደግሞ ይሄን ነገር ወይ ደግሞ እዚህ ነገር ላይ አላቅም የሚለው ልምድ በሰፊው እንደውም ቢተገበር አሪፍ ነው ባይ ነኝ እኔ። አውቃለሁ የሚለው ወደ እንትን ስለሚጥለን ማለት ነው። እና አላቅም ማለቱ በጣም ሰፊ ነው እንዳሉት ወንድሞች እያወቅንም አንዳንዴ እኛ አናቅም ተማሪዎች ነን ማለቱ ራሱ በጣም አሪፍ ነው። ግን ያ እውቀትን share ከማድረግ አንጻር ሳይሆን ከመታበያ አንጻር አውቃለሁ የሚለው ወይም ደግሞ አውቃለሁ እዚህ ደረጃ ደርሻለሁ የሚለው ነገር ወደ ትዕቢት ስለሚጥለን ማለት ነው። ይሄ ለሁላችንም ለክርስቲያኖች እና አላቅም ማለቱ አሪፍ ሆኖ ሳለ ግን መሸማቀቁ ያን ያህል አስፈላጊ አይደለም የሚለው ላይ አጽንኦት አድርጉ። እንደው ትንሿን አንዷን መስመር ምናምን አወቀና በቃ አውቃለሁ አውቃለሁ ማለት ውስጥ እንዳንገባ ያ በጣም ይጥለናል እኛን ማለት ነው። ይሄ ሁላችንም ነው እና ያንን እናድርግ ነው። እና ሰዎች እንዴት ናችሁ? በዚሁ ሰላም ልበላችሁ።
ናቱሻ አለን፣ እግዚአብሔር ይመስገን።
Papal infallibility ማ ዝም አለችን እኮ mute አድርጋ comment ላይ ናት። ሰው ተቀበሏ።
ናቱዬ እንዴት ነህ?
ጌሪሻ።
ሰላም ነው። ድምፄን ላሰማ ብዬ ነው በዛው እንዳይዘረግፏችሁ።
Guy፣ እግረ መንገዴን እዚህ live ላይ በዛ ያለ ሰው ከተገናኘን ትላንት ቪዲዮ ሰራ የፉይን ረስቾ mention ሳላደርግ actually comment ላይ ያስቀመጥኩት እና ያው እንግዲህ እንደተዘጋበት ይታወቃል።
ተቀበለው።
Follow አድርጉት ምናምን። ያን ያህል አይደለም፣ ያን ያህል እንትን የሚል ነገር አይደለም። ይሄ የሚያስጨንቅ አይደለም በዛ ደረጃ። Actually ማለት ያው ዋናው live ላይ ምናምን ቪዲዮውም እንትን ማለቱ መውጣቱ ምናምን ነው። ብዙ follower ኖሮም ቪዲዮ የማይታይ ከሆነ በሪፖርት ምናምን አስቸጋሪ ስለሆነ በተለይ ቪዲዮዎችን ምናምን share ለማድረግ ምናምን ሞክሩ፣ live ን ምናምን። ከዛ ውጪ 57,000 በጣም በአጭር ውስጥ በጣም የሚገርም እኮ ነው አይደል? በ3 ቀን ውስጥ ምናምን ነው። ስለዛ ችግር የለም። ይሄ follower ና ይመለሳል። በጣም simple ነው፣ ይመለሳል። እና ቪዲዮዎቹ ግን ሰዎች ጋር እንዲደርስ ባይሆን እሱን ቪዲዮዎች ላይ መስራት፣ ሪፖርቶች ስለሚደረጉ 1 ሚሊዮን follower ተይዞ ግን 10,000 ሰው ጋር የሚደርስ ከሆነ እዛ ከባድ ነው። ምንም ጥቅም አይኖረውም ሰው ጋር ካልደረሰ ማለት ነው። እና እንደዛ አድርጉ። ያው of course follow ም አድርጉ። እሱ እንዳለ ሆኖ ግን ቪዲዮዎቹ ላይ ምናምን live ንም ምናምን እንትን ለማድረግ ሞክሩ። ዮሐዲ በጣም በጣም ዮሐዲ እስልምና ላይ በጣም ጽድት ያለ ሰው ነው እና ዮሐድንም በደንብ follow አድርጉ ምናምን። ያው ከታች ስትሉኝ ነው ወይ ቪዲዮ ሰራላችኋለሁ ለዮሐዲ እና ለእፎይ ለሁለቱም ቪዲዮ ሰራላችኋለሁ። በጣም እንትን ያስፈልጋል እና እስቲ ቆይ አንዴ። Yeah፣ ከዛ ውጭ ግን አንዳንድ ክርስቲያን እህቶችን እያየሁ ነበር። Actually ወንድሞች አይደሉም እህቶች ናቸው። ብዙ ጊዜ በቃ አስቸጋሪ የሆነ ጸባይ ያላቸው እንደው ሳሰሩ ቪዲዮ ምናምን የሚሉ ልጆች የህፃን የልጅ ነገር ይኖራል እና በጣም ተረጋጉ። በተቻላችሁ አቅም እንደዚህ በወንድሞች መካከል የሆነ ወንድሞችን ለመናቆር የምትሄዱበት ርቀት አንዳንድ እህቶች በጣም አደገኛ ነው። በጣም አደገኛ ነው። ወንድሞችን ለመናቆር ሲባል ፕሮቴስታንትን mention ማድረግ አይጠበቅባችሁም። Intentionally ለመናቆር ያህል ብቻ ብላችሁ ፕሮቴስታንቶች እኮ ምናምን አትበሉ። ይሄ እንደዚህ የልጅ ወሬ እኛ አንፈልግም። መብታችሁ ነው ማለት ግን እኛ ግን አንፈልግም። እንደዚህ አሰልቺ የሆነ ነገር እኛ አሁን የተወሰነ አለፍ ብለናል። እንደዚህ አይነት የህፃን ወሬ አንሰማም እና በተቻላችሁ አቅም እንትን ብሏል። Yeah፣ በዛ እንትን በሉ። እነማን ትሆኑ ትላለች ይሉ አንቺ አታያቸውም። አንዳንድ እህቶች አስቸጋሪ ናቸው፣ አስቸጋሪ ናቸው እና በቃ ሲነገራቸውም አይሰሙም። Yeah።
ለምንድን ነው አሁን ይህን ርዕስ ያነሳው? እንደውም የት ባወራው እያልኩ በጣም ታምቄ ነበር።
Yeah፣ okay። አንዳንድ ልጆችን ነው አይታችኋል፣ አይተዋል። የአንዳንድ ቪዲዮችን?
አዎ አይቻለሁ። አይቼ ትናንትና ማታ ምናምን እያየው ነበር እና follow በማድረግ ዙሪያ እውነት ለመናገር የትኛውም ኦርቶዶክሳዊ የትኛውም ክርስቲያን በተለይ እንደዚህ ስራ ለሚሰራበት follower ኡን የሚሰራበት account ኡን የሚሰራበት ሰው ቢጠቀም ደስተኞች ነን። እና ለምሳሌ ቢኒ፣ ዮሐድ የመሳሰሉት እነ ቃሌ ከ20,000 ያልበለጠ follower ነው ይዘው ይህን ያህል ዘመን እንትን ያሉት ማለት ነው። እና በዚህ ልክ ለምሳሌ የቢኒን follow ስላላደረጋችሁ እናንተ ወንድሞች እንደ ፕሮቴስታንት ላይ የምትሰሩ ምናምን ሲባል አላየውም። እና አጋጣሚን ሰውን ቶም ላስቀየም ነው እንዲህ ምንድነው ሰው አፍ ላይ የምትቆሙት? ምን አገባችሁ?
ማንን ነው?
የፈለጉትን ባወራ ደነዝ ጽፋ እንዴ።
አንተ እሺ፣ ቀጥል።
እና ምንድን ነው እንደዚህ አይነት ነገሮች ላይ የመጀመሪያው ነገር ዕቅበተ እምነት ማለት ለሚያምኑት እምነት የሚያምኑትን እምነት መጠበቅ ማለት ነው።
ለማንኛውም
የሚጠበቀው ከማን ነው ሲባል ከዛ እምነት ተቃራኒ የቆሙትን ሁሉ ነው። እሺ፣ ተቃራኒ የቆሙትን ሁሉ ነው። አንዳንዱ ፕሮቴስታንት ላይ ተለጥፎ ግን ኦርቶዶክስ ነኝ ዕቅበተ እምነት ሰራለሁ እንዲህ የሚባል ነገር የለም። ብዙ የምናውቃቸው ነገሮች አሉ። ከዛ በኋላ የማልትሉት ነው አንድ ሰው ለምሳሌ ከእስልምና ጠራችሁት፣ መጣ፣ በጋራ ሆናችሁ ነው የጠራችሁት። ክፍፍሉ ላይ ልትጣሉ ነው። ሌባ ሰርቆ ከዛን ልክ ክፍፍሉ ላይ እንደሚጣላው ማለት ነው። ዕቅበተ እምነት እሱ አይደለም አላማው፣ ሀሳቡ እንደዛ አይደለም። እና ስታነጻጽሩ እንደዛ አይነት ንጽጽር ውስጥ ባትገቡ ጥሩ ነው። ለእምነታችሁ ያላችሁን ነገር ነው የሚያሳየው። አንደኛ። ሁለተኛ በተለይ አንድ ልጅ ከዚህ በፊትም live ገብታ እንዲህ ስትናገር ሰምቻታለሁ። እንዲህ ከፕሮቴስታንት ጋር እንዲህ እንዲህ የምታደርጉ እንደው ማይረባ ምናምን ብላ ለማቃለል ስትሞክር አይቻለሁ። ዓለም የምትባል እና እንደዚህ አይነት ነገር ብታቆሙ በጣም የተሻለ ነው። እና ሁለት ጥቅስ ማወቅ የእውቀት ጥግ የሚመስላችሁ እና የእስልምና አንዳንድ ሀዲሳት እየወረወሩ የኦርቶዶክስ እውቅ apologist የሆናችሁ የሚመስላችሁ ብታርፉ ጥሩ ነው። መረጋጋት የተሻለ ነው እና ሁሉን እናውቃለን አይባልም። ሁሉ ነገር ላይ አስተያየት መስጠትም አይቻልም። የሁሉ ነገር አንደኛ ነን አይባልም። እና ታዘብናችሁ ፕሮቴስታንቶች እናመሰግናለን፣ አመስግኑ፣ ጥሩ ነው። ግን ይሄኛውን እንትን ነካ ለማድረግ ባትጠቀሙት ጥሩ ነው። እና አንዳንድ ጊዜ የራሳችሁ የቆማችሁበትን ነገር ብታስቡት የተሻለ ነው። በጣም በተደጋጋሚ ብዙ ነገሮች በውስጥ የምናውቃቸውም ስላሉ ማለት ነው። በጣም ከመለጠፋቸው የተነሳ መጥተው የሚጽፉት ነገር ደስ የማይል ስለሆነ ማለት ነው። እና እንደዚህ አይነት ቲፎዞነት ቢቀርባችሁ ጥሩ ነው። እፎይ ወንድማችን ነው። እፎይን የሆነች ሴት እንዲህ ቪዲዮ ምሰራ ሴት አላስተዋወቀችኝም እና ልክ መታም ደግሞ እዚህ የሚሰሩ እንደዚህ ምናምን ብሎ ለመለያየት መሞከር ተገቢ አይደለም። እና እንደዚህ አይነት ነገር ብታቆሙ የተሻለ ነው። አታሽቃብጡ፣ ስርዓት ያዙ። ጨርሻለሁ።
አው እሺ፣ እንግዲህ ቶም sorry፣ አንተ ደነዝ የሆንክ ልጅ እኮ በቃ ስታወራ ሰው ታስደነግጣለህ። እሺ፣ anyways አዎ፣ አይ እንትን ነው፣ አንዳንዴ ንዴቱ ምኑ ምኑ ይኖራል ይመስለኛል። በቃ ትንሽ ልክ ሲናደዱ ቶሎ ወደ ሌላ እንትን የሚሉት ነገር አለ፣ በጣም እንራቅ የሚሉት ነገር አለ። እና እኔ እንደዚህ አልወድም። By the way ወንድሞችን ለመናቆር ሲባል ብቻ ሌላ ቤተ እምነት መጠራት አይጠበቅበትም። እንደው ፕሮቴስታንቶች ምናምን ምናምን ብለህ ከዛ የእናንተኛዎቹ የኛዎቹ ግን ኦርቶዶክሶች ምናምን፣ ይሄ እኔ ጥሩ አካሄድ አይመስለኝም። ጥሩ አካሄድ አይመስለኝም። ያን ያህል በዚህ ደረጃ ልናወራባቸውም አይ ወይ broski።
Okay።
ወይ።
አሁን እንደዚህ ያላችሁ አዝነንባችኋል ምናምን የሚመስል ቪዲዮ ሰራች ትንሿ። ቀጠለችና ገደል ግቡ ብላ ሰራች። አሁን ደግሞ ለምን ታንቃችሁ አትሞቱ ብላ ደግሞ ትጽፋለች። አያችሁ፣
የት እዚህ ላይ ነው እንደዚህ ያለችው?
በጣም ሲበዛ ንፍጣም ስለሆንሽ ቦልኬሻለሁ።
ቆይ አንዴ፣ ባትቦልካት ጥሩ ነበረ። አይ እሺ፣ ባትቦልካት ጥሩ ነበረ፣ ብትኖር ጥሩ ነበር። እንዳትሰማ ረካት፣ እዚህ መስማት ነበረባት። እና ለማንኛውም አንዳንዴ እኮ አስቸጋሪ ነው። ክርስቶስን እህቶች አንዳንዴ አስቸጋሪ ነው። አንዳንድ እህቶች በጣም አንዳንድ እህቶች ብዙዎቹ ጥሩ ናቸው ምናምን በጣም ደስ የሚሉ ናቸው። ግን እኔ አሮ ነው እኔ ሁለት ወይ ሶስት እህቶች አንዳንድ ጊዜ የሆነ እንትን ትላላችሁ፣ የሆነ ጥሩ ናቸው አይ ነው፣ ግን እኔ በውስጥም ስለማውቃቸው አሁን ትንሿን በጣም በጣም ነው የምቀርባት የምንቀራረበው፣ of course በውስጥም እናወራለን። ግን አንዳንዴ ተናደሽ okay፣ የለችም እና ተናዳ የምታደርገው ነገር በቃ ጥሩ አይደለም። እና actually እኔ ትላንትና ነው የነገርኳት እና እንደዛ ባታደርጉ ጥሩ ነው። ያው አይ stop by the way እንድትሰድቧቸው አይደለም እኮ እንትን እያልን ያለ ነው። እንደሱ እሱን አንፈቅድላችሁም። እንደዛ ሳይሆን ግን በቃ መረጋጋት አለብን ነው። እንደዚህ አይነት ነገር ሲደረግም ክርስቲያኖችን መተባበር አያስፈልግም። እንደዚህ አይነት ነገር እኔ የማደርግ ከሆነ ከኔ ጋር አትተባበሩ፣ ሌላ ሰዎች የሚያደርጉ ከሆነ አትተባበሩ። ጥሩ ያልሆነ ህብረትን የምታዩባቸው ከሆነ መራቅ ከእንደዚህ አይነት ሰው አለቀ። መልካም ነገር ሲያደርጉ ደግሞ ከእነሱ ጋር መተባበር። እሺ፣ እንደዛ አድርጉ። ያው ብዙ ጊዜ actually ተመክረዋል። ለምንድን ነው እናንተ እኮ እስልምና ላይ አትሰሩም ምናምን ይባላል። እንግዲህ እኛ ዋናው ዓላማችን ክርስቲያን ወንድሞችን ማገዝ ነው። በፕሮቴስታንቱ okay ለማገዝ የምንሞክረው ነገር ይኖራል። ደግሞ በእስልምናም ደግሞ ለማገዝ ብለን ደግሞ በቃ እንደው በሳምንት አንድ ቀን እንደውም regular የሆነ ፕሮግራም ይዘን እንግባ አልን። የተወሰነ በጣም በእስልምናው በኩል በጣም ብዙ ሰው እዛ እስልምና ላይ ቁጭ ብሎ ነው የሚሰማው ምናምን ማለት በዛ በሙስሊሞቹ side ማለት ነው። ስለዛ ጀመርን። እኔ እንግዲህ ከዮሐዴ ጋር ሆነን አይደለ ሰው ጀመርን እና በጣም ጌታ ይመስገን ገብተን ስንማማር በጣም በርካታ ህዝብ መጥቶ መከታተል ጀመረ። ከዛን በዚህ ውስጥ ደግሞ የእፎይም መታየት ጀመረ። በጣም ደስ ይላል። So አሁን የእፎይም መነቃቃት ከጀመረ እንደዚህ then እፎይ መቀጠል ይችላል። ሌሎቻችሁ መቀጠል ትችላላችሁ። ዮሐዴ of course ከሱ ዮሐዴ ከበፊትም ጀምሮ actually እስልምና ላይ ነው የሚሰራው እና መቀጠል ይቻላል። እና የሆነ እኔ የሆነ ሳታስቡት በመካከል የሚረብሽ ነገርን አትዝሩ አትዝሩ እና እንደዛ ነው ምናምን። Actually አሁን ብሩኬ ምናምን ሁላችሁም ጌታ ይርዳችሁ፣ በነገር ሁሉ ጌታ ይርዳችሁ፣ ቀጥሉበት። እና ምንድነው ትልቁ ቁም ነገር እንደዚህ አይነት ነገሮች አሁን እኔ አሁን ባለሁበት ሁኔታ ላይ እንደነዚህ አይነት ነገሮች እኔ ብዙ ላያስጨንቁኝ ይችላሉ። እህቶች ተነስተው እንደዚህ እንደዛ እንደዚህ እንደዛ ቢሉ እኔ okay እኔ ላይ ማን ጭራሽ ምንም ነገር እኔ ላይ የሚደርስ ነገር እንኳን አይኖርም። ምንም የምትወረወር ነገር እኔ ላይ ምንም አትነካኝም። ግን የእነሱ ሀሳብ ነው። ከነካኝም okay ቆይ የሚያናድዳቸው ነገር ይኖራል ብዬ ላስብ እችላለሁ እንጂ ሌላ ምንም ነገር ጭራሽ እኔ ላይ እኮ የሚደርስ ነገር አይኖርም። ግን ስለዛ በዛ ደረጃ እንደዚህ አይነት ቦታ ላይ ላይደርስ ይችላል እንደዚህ አይነት ጩኸት። ግን እህቶች ከመሆናችሁ አንጻር፣ የኛው እህቶች ከመሆናችሁ አንጻር አካሄዳችሁ ጥሩ ይሁን። Okay፣ በጣም በተረጋጋ spirit ለመጓዝ ቢሞከር መልካም ነው። እንደዛ እኔ ጥሩ ነው ብዬ አስባለሁ። ከዛ ውጭ እንደው እንደዚህ ያልተገባ ነገር አታድርጉ ምናምን። Yeah፣ ምን አልሽ እንኪ? ኪ? Okay፣ እሺ። I think እየሰማች አይደለም መሰለኝ። እና እንደዛ ነው። Anyways ስለዛ ማንም ሰው ቢያወራም ባያወራም ያን ያህል እንትን ባይልም ለራሳችሁ ስትሉ፣ ለእኛ አይደለም። እንዳልኩት ማንም ሰው እንደዚህ ቢያወራም አላወራም እኛ ላይ ምንም የሚፈጥረው even በእኛ በመካከላችን በወንድሞች መካከልም የሚፈጥረውም ነገርም አይኖርም። በውስጥ ምን እየተደረገ ነው፣ ምን እየታሰበ ነው ምናምን የሚለውን ነገር ማንም አያውቅም። ለምሳሌ ከወንድማችን እፎይ ጋር በተያያዘም ቢሆን ግን ሰው እንደዚሁ መጥቶ በማያውቀው ነገር ሚዲያውን ስላገኘ ብቻ እንዲህ መጮህ ግን የለበትም። በጣም አደገኛ ነው፣ በጣም አደገኛ ነው። እና anyways ከመጣች አስገቧት። ልግባ ብላ ከሆነ መግባት ትችላለች ከፈለገች። ግን ያው እንዳትጮሂ ማለት ነው ከገባሽም እና እንደዛ ነው።
አንድ ቁጥር ትጻፍ።
ይሰማል።
ወይ ወይ።
መንገድ ላይ ነበርኩኝ፣ ይቅርታ ስጠራኝ ለዛ ነው። ይሰማል?
አዎ ይሰማል፣ ይሰማል። ኪ።
እሺ። አይ እዚህ ላይ እኔም ትንሽ ማለት እፈልጋለሁ። እኛ ሴቶች በጣም አስቸጋሪ እየሆንን ያለ ነው። በጣም መረጋጋት የሚባል ነገር አልፈጠረብንም። ማለት እኔ ምናምን አለ አሁን እዚህ ዕቅበተ እምነት ላይ የሚሰራው ነገር አንድ ሰው በ profession ኑ ነው። አሁን ዓለም ላይም ስናይ አንድ ሰው ያለ profession ኑ አይሰራም አይደል? So እስልምና ላይ የሚሰሩ ልጆች አሉ፣ እስልምናን የሚያውቁ፣ ቁርአንን የሚያውቁ። ከዛ ደግሞ ፕሮቴስታንቶች ላይ የሚሰሩ ደግሞ Bible ን የሚያውቁ አሉ። So ሁሉም ተከፋፍሎ እየሰራ ነው ያለው። ሁለተኛ ደግሞ follow አልተደረገም አላደረጋችሁ ምናምን ራሱ የሚባለው ነገር እኔ እንኳን በአቅሜ ሁለት ቤት የተከፈተ ጊዜ መጥተው እነ ቤቲ ምናምን ገብተው የእፎይን account follow አድርጉ ምናምን ተብሎ ሁላችንም በአቅማችን ሮጠናል። Even እኔ account ራሱ recover ይደረጋል ብለውኝ ተሯሩጫለሁ። So ግዴታ እንደዚህ የሆነ ሀላል ላይ ወጥቶ ምናምን በቃ አለ አይደለ አሁን እነዚህ ፕሮቴስታንቶች እንደሚያደርጉት የሌለ በቃ ኢዮባ ተናግሮታል። ይቅርታ ለ word ኡ ግን ማሽቃበጥ ነው። በቃ እኔ ማሽቃበጥ ነው የምለው። So ሁላችንም ልካችንን ብናቅ፣ በተለይ ሴት ልጅ ረጋ ብትል፣ የምንሰራውን ነገር ብናቅ፣ እንዲህ ቤት መክፈት ስለተቻለ እና መናገር ስለተቻለ ብቻ ዝም ብሎ post እያደረጉ ወንድም ከወንድሞች ማጣላት ማጋጨት የሚባለው ነገር እኔ ብዙም እንትን አልለውም እና እንረጋጋ ነው የምለው፣ በተለይ ሴቶች።
ያሳዝናል። ክርስቶስን እነዚህን እህቶች በዚህ ደረጃ ማየቴ በጣም ነው የሚያሳዝነኝ። ብዙ መጠብቃቸው እህቶች ይሁኑና ደግሞ ብዙ ጊዜያቸውን የሰጡ እስልምና ላይ እንግዲህ ብዙ ጊዜያቸውን የሰጡ፣ ሲጥሩ የነበሩ፣ ሲደክሙ የነበሩ የሆነች ሰዓት ላይ ጭራሽ የማይጠበቅ ቦታ ላይ ይገኛሉ እና ይህን በጣም ነው በጣም የሚያሳዝነኝ እንደዚህ ሲሆን። ለማንኛውም አይ ምንም ይቅር ተባባሉ ምናምን ሲጀመር እንደዚህ ምንም ይቅር የመባባል ምናምን ነገር እኮ የለም። አንዳንድ ሰው ያጠፋል፣ ከጥፋቱ ይመለስ ነው አለቀ። ምንም ይቅር መባባል ምናምን የሚባል ነገር የለም። ምንድን ነው ይቅር የምንባባለው? የለም እኮ እንደዚህ ጥላቻ ምናምን አይደለም። አይ እኔ እንደፈለግኩ ነው የምሆነው የሚል ሰው ካለ የራሱ ጉዳይ ነው፣ አያገባንም። እና እንደዚህ አይነት ሰው ካለ የማውቀው እዚሁ ሚዲያ ላይ ብቻ ይሆናል ማለት ነው እንጂ ለምሳሌ እኔ እንደዚህ ከሚያደርጉ ሰዎች ጋር በውስጥ ለምሳሌ አላወራም ካላስተካከሉ ጸባያቸውን፣ በጣም በቅንነትና በብልህነት የማይሄዱ ከሆነ ለምሳሌ እኔ በውስጥ አላወራም። Okay፣ ስላላወራሁኝ የሚቀርባቸው ነገር አለ የለም። Of course ይገባኛል። ግን ቢያንስ ግን እየተነጋገርን ለምሳሌ በውስጥ ሲሆን እንደዚህ አይነት ጉዳዮች ላይ ቢሰሩ ምናምን የሚል አይነት ነገሮችን ልናወራ እንችላለን። ግን እንደዚህ አይነት እድልም አልሰጥም ለማንም ሰው እንደዚህ አይነት እድልም አልሰጥም። እንደዚህ ክርስቲያን ወንድም እህቶችን ለመናቆር ሲባል ብቻ ሌላ ቤተ እምነትን እየጠሩ ነገ ከነገ ወዲያ ደግሞ እስላም ወንድሞቻችን እንደው እናንተ ምናምን ተብሎ ሊመጣ ይሆናል ማለት ነው። እና ዝም ብለው እንደዚህ ውጭብርብር ያለ ነገር አያስፈልግም። እና እሱ ነው። እና I wish ሲጀመር እንደዚህ አይነት በእንደዚህ አይነት ደረጃ እኔ እንደዚህ በግልጽ እንደዚህ እስኪወራ ድረስ እንኳን በሚያደርስ ደረጃ ባይታዩ ጥሩ ነበር። እና በጣም ነው ያፈርኩት ጌታን በጣም በእህቶች እና I wish እንደዛ ባይሆኑ ጥሩ ነበር። ለማንኛውም ግን ያን ያህል እንደዚህ የሚረብሽ ነገር የለውም። ስለዛ ወይ
አይ አንዳንድ ሰው comment ላይ ነገሩን እንትን ለማለት ሞክራችኋል። ሀሳብ ነው የገለጽ ነው። ሀሳብ እንደገለጹት ሌላ ነገር የለውም። Plus ደግሞ የሆነ ሰው መጣ ቀረ ምናምን አሁን እንደዛ ስለተባለ እኔ በግል የምጎዳው ወይ አኬ በግሉ ሌሎቹ በግላቸው የሚጎዱት ነገር ሆኖ አይደለም። ግን እንዲህ አይነት ለመከፋፈል የሚያነሳሱ ሀሳቦች ጠቃሚ ስላልሆኑ ወደኋላ የሚጎትቱ ስለሆኑ አላስፈላጊ አይደሉም። ደግሞ ዝም ብለን አንዴ የሆነ ነገር ስለተነሳ አይደለም። ከአንዴም ሁለት ሶስቴ እንደዚህ አይነት ነገሮች ተፈጥረው አውርተንባቸዋል። እና ይሄ እንደዚህ አይነት ፕሮቴስታንት ላይ የመለጠፍ አይነት ነገር እነሱ እኮ እንደዚህ አይነት ነገር ተዉ ብለናል ከዚህ በፊትም። አይ እኛ መብታችን ነው፣ መብት ነው፣ ማንም ማንንም አይይዝም። ግን ደግሞ አይ ህብረቱን ወንድሞቼ እህቶቼ መባባል ካለ መከባበሩም ጥሩ ነው። በመከባበር አንዱ አንዱን ባለመናቅ ባለማንቋሸሽ መሆን አለበት። አይ አያስፈልገኝም ከተባለ በየፊናው የፈለገውን መሆን ይችላል። እና የሆነ ሰው መጣ ቀረ የሆነ የሚጎልብን ነገር ኖሮ አይደለም። እኔም ሄድኩ መጣው ለሆኑ ሰዎች ይጎላል ይጨምራል ነገር አይደለም። እና በዛ መልኩ አትረዱት። ህብረቱ ይጠቅመናል ካላችሁ የሆነ እንከባበር፣ ስርዓት ይኖር፣ እንደዚህ ደስ የማይሉ ነገሮች አታርጉ ነው። አይጠቅመንም።
እዮባ ጨረስክ ወይስ?
አንቺ ለምንድን ነው ግን ለወሬ የምትቸኩለው?
እንደምን አላችሁ?
መች ጨረስኩኝ እኔ ጨረስኩ መች አልኩ።
አይ ቀይ በራባ እኮ ትራፊኩ ራሱ አስቆመው እኮ። እንዴት ናችሁ ግን?
በቃ እሺ ጨረስኩልህ።
አለን ይመስገን አምላክ። አዎ አይ በቃ በቂ ነው። ሲጀመር እንደዚህ ቦታም አንሰጥም ለእንደነዚህ አይነት ጉዳዮች። እኔ ያው እንደው እግረ መንገዴን ቪዲዮን በጣም እየተሰራ ምናምንም ስለሆነ እንደዛ እንደው እንዳይደረግ ክርስቲያኖችን በምን መልኩ እንደነዚህ አይነት ነገሮችን ማየት እንዳለባቸው ለመናገር እንጂ አሁን አንዳንድ እህቶች በጣም ርቀው በዚህ ደረጃ ወንድሞችን በመከፋፈል ማለት intentionally ለመከፋፈል አይደለም፣ ግን ሳያስቡት ግን ወደዛ ራሱ በሚያደርስ ደረጃ እንዲህ መነገር ትክክል ስላልሆነ በጣም ጥንቃቄ እንድታደርጉ ነው። እና ርዕሳችንም ሊሆን አይችልም እንደዚህ አይነት ነገር በቃ ሲመለሱ ይመለሳሉ።
ትንንሽ ልጆች ናቸው። እሺ፣ ወደ discussion ኣችን እንመለስ።
እሺ አኬ፣ አንድ ሁለት ደቂቃ ስጠኛ።
አይ ተው።
ችግር አለው?
ተው አንተ ሰውዬ፣ በቃ ይብቃ።
ይከፋል። አይ፣ አንድ ደቂቃ ብቻ። አይ፣ አንዳንዴ የሚሰራውንም ስራ ሰዎች ማወቅ አለባቸው ብዬ አስባለሁ። አንድ ፕሮቴስታንት ክርስቲያን ጎን መጥቶ ይሄን ነገር ልስራ ብሎ ሲለጠፍ ምክንያት አለው። ከእስልምና ወደ ፕሮቴስታንት ለመሄድ ምንም በቃ ደቂቃ አይፈጅም። እና እጅን አውጣ ጌታን ተቀበል ብቻ ነው። ትምህርት እንኳን ላያስፈልገው ይችላል። ወደ ክርስትና ወደ እውነተኛው እውነት ለመጨመር ግን ያ ሰው ከእስልምና ወደ ክርስትና ለመምጣት በጣም ቢያንስ 2 ወር 3 ወር ሊያስፈልገው ይችላል። ይሄንን ጊዜ ፕሮቴስታንቶቹ እንደሚበሉባቸው እንኳን አያውቁ። በጣም አኬ ብዙ ልጆች አይተናል በዚህ ጉዳይ ላይ ወደ ፕሮቴስታንት የሄዱ ከእስልምና ወጥተው ወንድሞች እህቶች ለፍተው እንቅልፋቸውን አጥተው ያወጧቸውን ወደ ፕሮቴስታንት ሲሄዱ አይተናል። እና እችን ነገር ቢያስቡበት መልካም ይመስለኛል የሚል ነው ሀሳቤን። Thank you አኬ።
Okay፣ ይሄ አብሮ የመስራት ምናምን የሚባል ነገርማ እሱን እንግዲህ ብዙ ጊዜ ተነጋግረናል። አንዳንድ ሰዎች አይደለም፣ actually አንድ ሰው ወይም አላቅም እንግዲህ አንድ ሰው ነው እኔ እንግዲህ ሲናገር የሰማሁትና እንደዚሁ በጥላቻ ብቻ ይመስላችኋል ከፕሮቴስታንት ጋር ህብረት ማድረግ መልካም አይሆንም ምናምን ስንል as if የሆነ ጥላቻ እንዳለ፣ ጥላቻ የጥላቻ ጉዳይ ነው? በፍጹም አይደለም። የጥላቻ ጉዳይ አይደለም። ፕሮቴስታንት ጓደኞች እኮ አሉን እኛ። Okay፣ ፕሮቴስታንት ጓደኞች አሉን። ግን እነዛ ፕሮቴስታንት ጓደኞቻችን ካሉም ግን ይሄ ሲሳደብ የሚውል ማንም እየመጣ ጓደኛ አይሆንም። Of course የጌታ ቤተክርስቲያን የሚሳደብ ጓደኛ አይሆንም። ኢየሱስን የሚሳደብ፣ ህብረቱን፣ ቅዱሳኑን ምናምን ትምህርቷን የሚሳደብ ሰው የኔ ጓደኛ ሊሆን አይችልም። እርግጥ ነው። ግን ቢያንስ ጤነኛ የሆኑ ፕሮቴስታንት ጓደኞች እኮ አሉን። Okay፣ ግን ደግሞ ይህ የቤተ ክርስቲያን ጉዳይ ነው፣ የአስተምህሮ ጉዳይ ነው። የአስተምህሮ ጉዳይ serious ጉዳይ ነው። የአስተምህሮ ጉዳይ ላይ አንድ ሆኜ ልስራ አይባልም። Okay፣ አይባልም። አሁን እንዳለውም አንትሽ በቃ አለቀ። ፕሮቴስታንቱም ወደ ራሱ ቤተ እምነት ነው ለመውሰድ የሚሞክረው፣ ኦርቶዶክስም ወደ ራሱ ቤተ እምነት ነው ሊወስድ የሚሞክረው። ይሄ ጤናማ ነው አይደል? አዎ ጤናማ ነው። ምክንያቱም በቃ እንግዲህ እነሱም የሚያምኑት እዛ ትክክል የሆነው እዛ እንደሆነ ስለሚያምኑ ማለት ነው። ይሄ አይደለም ችግሩ። ግን ከእኛ አንጻር፣ ከክርስቲያን አንጻር ስታየው ግን፣ ከክርስቲያን አንጻር ስታየው ግን ይሄ አደገኛ ነው አደገኛ ነው። አይ እነሱ እንደዚህ ነው እንደዚያ ነው ምናምን። ይኸው እንግዲህ ለምሳሌ ወንድማችን እፎይ አለ፣ ወንድማችን ዮሐድ አለ ምናምን አይደል? ስለዛ ከእነሱ በደንብ ለመማር ሞክሩ። Okay፣ እኔ ፕሮቴስታንትም ሆኖ ደገኛ ፕሮቴስታንት ቢኖር መልካም ነበር፣ ግን እናውቃቸዋለን። ራሱ እስልምና ላይ የሚሰሩትም ቢሆኑ በጣም ጤናማ ያልሆነ አስተሳሰብ ያላቸው ሰዎች ናቸው ቤተክርስቲያን ላይ። ስለዛ ከእንደዚህ አይነት ሰዎች ጋር ህብረት ማድረግ ጥሩ አይደለም ነው። ግን anyways አሁን ይህንን በዛ ደረጃ እኔ ርዕስ ማድረግም ያን አስፈላጊ አይደለም። ለጥቃቅን ለአምስት ሰው ወይም ለስድስት ሰው ብለን ምንም እንትን ማለትም አይጠበቅብንም። ብቻ ግን የምትሰሙ ክርስቲያን ወንድም እህቶቼ በተቻላችሁ አቅም በቃ ስለ ቤተክርስቲያንን እወቁ፣ ቤተክርስቲያንን ስሙ፣ ኢየሱስን ተከተሉ። ከዛ ውጪ ከዚህ ህብረት ውጪ ያለ አካል ጋር ትምህርታዊ ህብረት አይኖራችሁ። አለቀ። ትምህርታዊ ህብረት ሲጀመር አይኖርም። እንትንም አታደርጉ። እንደዚህ የሆነ ምንድነው ያ ምንድን ነው promote ም አታድርጉ። እሺ ማለት እያመጣችሁ የእነሱን ማስተዋወቅ ምናምን አይጠበቅባችሁም። Promote አይደረግ። ከቤተክርስቲያን ውጭ ያለ አካል በትምህርት ጉዳይ ላይ ማለት ነው። እሺ በአስተምህሮ ጉዳይ ላይ promote አይደረግም። አንዳንዶቹ እዚህ ካሉ ከሆኑ ወንድሞች ጋር ልክ ሲጣሉ እዛ ሄደው ሌላ የማይመስል ነገርን ለማውራት ይሞክራሉ። ለምሳሌ እዚህ ለምሳሌ ነው ያልኩት ከዮባ ጋር አንዲት ልጅ ብትጣላ እና ቢቦልካት ትሄድና እንደውም ፕሮቴስታንቶቹ ምርጥ ናቸው ልትል ትችላለች። ስለዛ ለእንደዚህ አይነት የህፃን አእምሮ ላላቸው ሰዎች ያን ያህል እንትን አንልም። ያው ቀስ እያለ ራሳቸው በገባቸው ሰዓት ይገባቸዋል ማለት ነው። ሲገባቸው መለስ ይላሉ። ስለዚህ ለሚነሱ ለእያንዳንዱ ነገር የሆነ ነገር አንናገርም። ሰው ዋናው ነገር እኛ እናንተ ሌሎቻችሁ የምትሰሙት ራሳችሁን እንድጠብቁ። ኧረ እኔ ጸዴ አላልኩም፣ በጌታ እኔ ጸዴ አላልኩም። ክርስቶስን እኔ እሷ ጭራሽ ሀሳቢ ውስጥም አልመጣችም። እኔ እንደ ምሳሌ ነው ያልኩት እና ሰው እሱን አድርጉ ነው ዋናው እሱ ነው።
አለቀ በቃ ይሄ ነው ዋናው ሀሳብ። ወደ ቀድሞ ነገራችሁ ተመለሱና ያዳነኝን ያዳነን ኢየሱስ ነው ተቀበሉት።
ኢዮባ ተቀበሉ እስቲ። እኔ ትንሽ ደክሞኛል።
ተቀበለው። አንተን ፈልጎ ነው የመጣው።
እሺ ምን ነበር broski?
ሰላም ሰላም አኪ።
እግዚአብሔር ይመስገን። ሰላም ላንተ ይሁን።
የእኔ ጥያቄ ቅድም ስታወራ ነበርና ይሄ ቤተክርስቲያን ላይ ማለት ነው፣ የጌታ ቤተክርስቲያን ለመሆን ሁለት ነገር ማሟላት አለባቸው ብለሃል።
እሺ።
እና የኔ ጥያቄ ምንድን ነው? ይሄ ትምህርቱን ከያዙ የጌታ ቤተክርስቲያን መሆን አይችሉም? ትምህርቱን ማለት ነው፣ ከሐዋርያት የመጣውን ትምህርት ከያዙ የጌታ ቤተክርስቲያን
ቤተክርስቲያን የሳጠፋ አንድ ጊዜ የአንድ ጊዜ ብቻ መሰረት ነው ያላት።
ምክንያት
ቅብብሎሽ የላትም ማለት የሆነ ሰዓት ላይ ተመስርታለች ማለት ነው። አዲስ መሰረት ነው እሱ። እንደዛ አይቻልም። አንዴ በሐዋርያትና በነቢያት መሰረትነት ላይ ተመስርተናል።
ለምን እዛ
Then በዛው ላይ ነው በቃ አለቀ፣ እየተጨመረ የሚሄደው። ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ነው የተባለው።
አዎ፣ አይ እኔ አሁን ጥያቄ ምን መሰለ፣ ሐዋርያቱ ከክርስቶስ ነው አይደለ ትምህርቱን የተቀበሉት? ያ ትምህርት ከቀጠለ እዛ አሁን አዲስ ህብረት ቢመጣ ያ ትምህርቱ ከቀጠለ የጌታ ቤተክርስቲያን ለምን መሆን አይችሉም? ትምህርቱ ከቀጠለ ማለት ነው።
ትምህርቱ የሚቀጥለው በህብረት ውስጥ ብቻ ነዋ። ከህብረት ውጭ ሌላ አዲስ የሆነ ሰው ለምሳሌ የሆነ ክፍለ ዘመን ላይ አንድ ግለሰብ ተነስቶ የራሱን church አቋቋመና በቃ ትክክለኛ ትምህርት ይሄ ነው ብሎ አስተማረ። የፈለገ ትክክለኛ ራሱ ቢሆን ትምህርቱ፣ ያ ህብረት ግን ከየት መጣ ሲጀመር? ማላከው? እንዲሰብክ ራሱ ማላከው? መላክ እኮ ያስፈልጋል። ለዛ ነው በሮሜ መልእክቱ ምዕራፍ 10 ላይ ቅዱስ ጳውሎስ ምን ብሎ የተናገረው? ካልተላኩስ እንዴት ይሰብካሉ ያለው። ካልተላኩስ እንዴት ይሰብካሉ? ለመስበክ መላክ አለብህ እና ስትላክ በቤተክርስቲያን ውስጥ ነው እየተላክ የምትመጣው እንጂ ከቤተክርስቲያን ውጭ የሆነ አካል ብድግ ብሎ ሊመጣ አይችልም ነው።
Okay። እሺ፣ ተመልሶልኛል። Thank you።
እሺ ወንድሜ።
እሱ ያለበት ቦታ ግን እንዴት ነው ይሄ ነገር አለው? አኬ በዛው ትንሽ ብታወራው።
የቱ ነገር?
ቅብብሎሽና ትምህርቱ ነው። የት ሄደ?
እሱማ የለውም ነው፣ የለኝም እኮ ነው እያለ ያለው።
ወረደ?
ያው ቢያንስ ትምህርቱን ያለው ትምህርቱም ደግሞ አይኖርም። ቅብብሎሹ በጳጳሳት በኩል እያለፈ የሚሄድ ነው። So yeah.
እና እንዴት ነው ማታ ወይስ ነገ?
እስቲ እንግዲህ እናያለን። ወይ ማታ ወይ ነገ እገባለሁ። እስቲ ወይ እንግዲህ እናያለን። እስቲ ጌታ ቃል ጌታ ይፈቅድ ወይ ዛሬ ወይ ነገ፣ maybe ነገ።
መልካም በቃ እሺ፣ ተወዳጆች ቻው፣ ሰላሙን።
ሰላም ዋላችሁ።
እሺ okay፣ መልካም ውሎ guys። እኔም ልውጣ በቃ።
Okay፣ አንድ ጊዜ ቆይ፣ አንድ ጥያቄ ጠይቅና አጭር ነው። እኔ ይሰማል ድምጼ?
አዎ።
እንትን ለምሳሌ አሁን ሁሉም ክርስቲያን ያው በክርስቶስ አንድ አካል እንደሆነ ይታወቃል እና የቤተክርስቲያን አካል እንደሆኑ በስጋ ያለፉና በስጋም ያሉ ግን መላእክት የቤተክርስቲያን አባል ወይም ደግሞ ቤተክርስቲያን አካል ናቸው ተብሎ ይቆጠራል። በኦርቶዶክስ አስተምህሮ መላእክት ማለት ነው።
አዎ መላእክትም የቤተ ክርስቲያን አባል ናቸው። በምን መልኩ የሚለውን አናውቅም፣ ግን የቤተክርስቲያን ግን አባል እንደሆኑ እናምናለን። ዕብራውያን ምዕራፍ 12 ላይ በተቀመጠው መሰረት ወደ ሕያው እግዚአብሔር ከተማ ደርሳችኋል ይልና እዛ ከተማ ውስጥ ያሉት መላእክትም ጭምር ናቸው። ስለዛ መላእክት አባል ናቸው፣ የክርስቲያን አባል ናቸው። ግን እኛ በምንሆነው መልኩ አይደለም የሚሆኑት። አናውቅም በምን መልኩ እንደሆኑ።
በቃ እሺ፣ thank you። እና እንትን ላይ ደግሞ በቃ ተው፣ እሱን በውስጥ እናወራለን። ትቼዋለሁ። አመሰግናለሁኝ።
ይቻላል። እሺ ወንድሜ፣ እሺ መልካም ጊዜ፣ መልካም ውሎ።
ይቅርታ ወረድኩኝ እንትን ብዬ ሳልናገር ዮሐዴ ቪዲዮ ለቋል። ተወዳጆች እየገባችሁ የዮሐድን ቪዲዮ copy link share በማድረግ ተባበሩ።
እሺ፣ የዮሐድን ቪዲዮ copy link፣ share በማድረግ ከቻላችሁም አውርዳችሁ እየተጠቀማችሁበት ተባበሩ ለማለት ነው። Thank you።